እንደምን አላችሁ የኬኬ ሚዲያ ቤተሰቦች? ላለፉት አንድና ሁለት ሳምንታት በተቆራረጠ መንገድ ነው ወደ እናንተ እየቀረብን ያለ ነው። ያው የስራ busy ሆነን ስለነበር፣ አንዳንዴ በግል ጉዳዮች ስለነበሩብን ነው ወደ እናንተ ያልመጣነው። ስለሆነም በሳምንታዊ በሆነ ፕሮግራም ወደምናቀርብላችሁ አሁንም ወደ regular ፕሮግራማችን ለመምጣት ከዚህ በፊት የምናደርጋቸው የነበሩ ምንድነው፣ በሁለት መንገድ እናቀርባለን ይህን scholarship። እኛም ያሉን ከተሞክሯችን እና ሌሎች ሰዎች ያላቸውን ተሞክሮ በተለያዩ ሀገሮች በአውሮፓ፣ በአሜሪካ እና ወደ ሩቅ ምስራቅም አካባቢ ያሉትን ተሞክሮች ለእናንተ እያቀረብን ነው። ስለዚህ የተለያዩ ቪዲዮዎች እንደሰራን ግልጽ ነው። አሁን ደግሞ ከእኔም በላይ ሙያቸው እዚህ ያሉ ሰዎች ከመጀመሪያው እስከ መጨረሻው፣ by the way፣ ምንድን ነው አሁን ሆንግ ኮንግ ላይ በተመለከተ አንድ ሰው scholarship ላግኝ ብሎ ካሰበ ምንድን ነው መደረግ ያለበት የሚሉትን ነገሮች፣ እኔ ከማድረጉ በፊት ምንድን ነው የሚጠበቅበት፣ apply ሲያደርግስ፣ ካደረገ በኋላስ ምንድን ነው የሚጠበቅበት፣ ስለዚህ ከመምጣቱ በፊት ጀምሮ እዚህ ከመጣ በኋላ የሚጠበቅበት ነገር ምን አለ የሚለውን በ detail ባለሙያዎቹ በዝርዝር ስለሰጡ እሱን ማየት ፍላጎት ካለን ስለሱ የተሰጠውን ከዚህ በታች አሁን ደግሞ በተለይ እንደምታውቁት የሆንግ ኮንግ የ scholarship deadline ኑ apply የሚደረግበት ከዚህ በኋላ ጀምሮ ስለሚከፈት ለቀጣይ ለ2026 መግባት ለምንገባ አሁን ጀምሮ ነው የሚጀመረውና ለእሱም ቅድመ ዝግጅት እንዲሆናችሁ ለእናንተ ነው ይዘንላችሁ የመጣነው። ስለዚህ apply ለምታደርጉ ፍላጎት ላላችሁ፣ አሁንም ዝግጅት ላይ ላላችሁ፣ እየመጣችሁ ላላችሁ ሰዎች ይህንን መረጃ ብትከታተሉ I think ያላቸውን ልምድ ሰፋ ባለ መንገድ እንደኛም እንደ ሪማርክ ቀድመን መስራት ያለብን ከመጀመሪያው ጀምሮ ምን መደረግ አለበት የሚለውን ሰፋ ያለ ማብራሪያ ሰጠናልና ስለዚህ ይህን ቪዲዮ ፍላጎት ያላችሁ ሰዎች በተለይ ሆንግ ኮንግን እንደ መዳረሻ የምታደርጉ፣ ሌሎች ሀገሮች ላይ by the way እነሱ የሰጡት ተሞክሮ ለሌላ ሀገርም ትልቅ ግብዓት ነውና እሱን የምትፈልጉ ሰዎች ካላችሁ ይህንን ቪዲዮአችን ላይ ገብታችሁ እንድታዩ እየጋበዝን የዛሬ የነበረን ነገር በዚህ እንድትወስዱ ጋብዛችኋለሁ። ስለተገናኘንበት ዛሬ የተገናኘንበት ዓላማ ምናልባት ብዙዎቻችሁ እንዳወቃችሁት በሆንግ ኮንግ የሚገኝ የኢትዮጵያ ማህበር እና በኬኬ ሚዲያ ቱብ መሰረት አድርገን አጠቃላይ ስለ ተማሪ normally እዚህ የምኛ ማለት በሶስት target group ኦች አሉን ተብሎ ይታሰባል። እንደምታውቁት የሚመጡ ተማሪዎች፣ አዲስ ገና ያልመጡ ተማሪዎች ግን ፍላጎት ያላቸው ሆንግ ኮንግ አሁን በመምጣት ላይ ያሉና እዚህ ያሉ ሰዎችን በተመለከተ basic የሆነ information መስጠት መቻል አስፈልጓል። ማህበሩን መሰረት አድርገን ያለን ማህበር ምን ይሰራል? እነዚህ ሰዎችስ እዚህ ሲመጡ ያልመጣ ሰው እንዴት successful ይሆን፣ የመጣውስ በምን መንገድ ልንረዳዳ እንችላለን የሚለውን scholarly speaking ምን ማድረግ አለበት ልናወራን የተገናኘ ነው normally። እና ይህም በተመለከተ አንድ አራት አጀንዳዎች ይኖረውናል። እነዚህን አጀንዳዎች በቅደም ተከተል እናስሄዳለን። እና የመጀመሪያው አጀንዳ የሚሆነው I think በመጀመሪያ ይህንን ሀሳባችን ተጋርታችሁ ለዚህ ስለተገኛችሁ በቅዱስ ስምና በሚዲያችን ስም ማመስገን እንፈልጋለሁ። ስለዚህ የመጀመሪያ የሚሆነው ራሳችን የምናስተዋውቅ፣ የተገኘን ሰዎች ራሳችን የምናስተዋውቅ ማለት ሁለት ነገሮች ላይ ብናወራ መልካም ይመስለኛል። ምክንያቱም ለሚመለከተውም እንዲያገለግል እስካሁን ያለን ቆይታ ምን ይመስላል፣ ሆንግ ኮንግም ከዛ በፊትም ያለን ነገር ካለ መልካም። ሆንግ ኮንግ ላይ ግን የነበረን experience current እና previous experience ኡ ምን እንደሚመስል በተለይ የ program based እና research experience ቢነገር ያው ለሌሎችም ግብዓት ስለሚሆን ከዚህ አንጻር እና ያለንን position ከማህበሩ ጋርም ያለን ሰዎች የማህበሩ position ካለን እሱንም ብናወራ መልካም ይመስለኛል እና
አመሰግናለሁ ቀለም። እንዴት ናችሁ panelist? እኔ አማረ እባላለሁ። አማረ ያዕቆብ ቸሪኮ በሆንግ ኮንግ የሆንግ ኮንግ ፖሊቴክኒክ ዩኒቨርሲቲ የሆቴልና ቱሪዝም management ሶስተኛ ዓመት የሶስተኛ ዲግሪ ተማሪ ነኝ። ሶስተኛ ዲግሪ ተማሪ ነኝ። ሆንግ ኮንግ የመጣሁት በ May 2023 ነው። ከዛ ጀምሮ እንግዲህ እዚህ ካሉ ኢትዮጵያውያን ጓደኞቼ ጋር አብረን በትምህርትም በማህበርም፣ አሁን የምናወራበት በሆንግ ኮንግ ያለ የኢትዮጵያውያን ማህበር አለ። በዛም እየተሳተፍኩ እገኛለሁኝ። እንደነገርኳችሁ አመጣጤ በ May 2023 ነው። ስለዚህ ወደ 2 ዓመት ተኩል ያህል ሆኖኛል ማለት ነው። ስለዚህ በትምህርት፣ በጥናትና ከዛ ጎን ለጎን ደግሞ እዚህ ተቋቁሞ የነበረ ማህበር አለ በሆንግ ኮንግ የኢትዮጵያውያን ያለው፣ አሁን በፕሬዚዳንትነት እየሰራሁ እገኛለሁ ማለት ነው። አመሰግናለሁ።
ቱሪዝም ላይ research area ካለ ምናልባት ሌላው ሰው እንደ information ከሆነ ከተቻለ።
እሺ፣ እኔ እንግዲህ አሁን እየሰራሁ ያለሁት እዚህ ከመጣሁ በኋላ የቱሪዝም የትምህርት background በቱሪዝም እና በኢኮኖሚክስ ስለሆነ በቱሪዝም ኢኮኖሚክስ፣ እንዲሁም አሁን ደግሞ የመመረቂያ ጽሁፌን እየሰራሁ ያለሁት በዚህ በ sustainable luxury፣ sustainability እና luxury አብሮ ይሄዳል አይሄድም በሚለው ዙሪያ እየሰራሁ ስለሆነ በዚህ ዙሪያ በ destination marketing፣ በ tourism marketing በዚህ ዙሪያ ወደፊት research መስራት የሚፈልጉ፣ ማጥናት የሚፈልጉ፣ በተለያዩ research ኦች ደግሞ collaborate ማድረግ የሚፈልጉ ካሉ በጣም ደስተኛ ነኝ። አሁን currently ባለው የጥናት ትኩረቴ በእነዚህ area ዎች ላይ ነው ማለት ነው።
Thank you አሜን፣ እናመሰግናለን። ቀጣይ በፍላጎት ማድረግ እንችላለን። By the way ያው እንደ ፕሬዚዳንት መረጃ እንሴት ፈልጌ ነው እሱን ያስቀደው ይላል። በፍላጎት ማድረግ እንችላለን። በፍላጎት ክፍት መሆን ይችላል ከምጠራ እኔ። ዶክተር መስፍን፣ I think እንግዲህ እንደዛ ከሆነ እንትን ልበል፣ seniority ን ጠብቄ ልሄድ ነው ማለት ነው።
እሺ ቀሌ።
እሺ።
ያው እንደነገርኩህ እየተንቀሳቀስኩ ስለሆነ ቪዲዮ ምን ያክል appealing እንደሆነ አላውቅም። ራሴን ለማስተዋወቅ ያክል መጀመሪያ ይሄንን initiative ወስደህ organize በማድረግህ በጣም እናመሰግናለን። ያው ለወደፊት ስለሚመጡ ተማሪዎችም ትልቅ ነገር ነው። ብዙ ሰው ስለ ሆንግ ኮንግ፣ ስለ fellowship ኡ፣ ስለ scholarship opportunity ዎች ብዙ መረጃ አልነበረውም። በእርግጥ የሆንግ ኮንግ PhD ም ሆነ ማስተርስ ከዛ በኋላ ያሉ ፕሮግራሞች የመጡት I think በቅርብ ጊዜ ነው፣ 2009 ምናምን አካባቢ የጀመረ ይመስለኛል። እና in detail አንተ ትነግረናለህ። ከዛ በኋላ የቅርብ በመሆኑ ብዙ ሰው አያውቅም ስለ ሆንግ ኮንግ እና በእርግጥ ከዛ በኋላ ቀላል የሚባል ጊዜ አላለፈም። እኔ personally መስፍን ሰይድ እባላለሁኝ። 2017 እኔ የጀመርኩት ትምህርት እዚህ 2017 August ወይም September ማለት ነው። ስለዚህ ከ2017 እስከ 2021 PhD በ industrial and systems engineering ተማርኩ። ከዛ በኋላ 2021 እዛው በዛው አመት መጨረሻ አካባቢ ላይ postdoc ጀመርኩኝ። እስካሁን ድረስ ያው በ postdoc ነው ያለሁት ማለት ነው። 3 ዓመት በላይ ሆነኝ ማለት ነው። እንግዲህ በ postdoc level ይሄ ነው ያለው። Research area product reliability እና system safety ላይ ነው የሚሰራው። ማንኛውም product semiconductor industry ላይ፣ aviation industry ላይ፣ electronics industry ላይ፣ mechanical product ኦች ላይ፣ እነዚህ ነገሮች ላይ reliability እና safety ጋር በተያያዘ ሁኔታዎች ነው የምንሰራው። ያው ብዙ application ኦች፣ area ዎች እና ሴክተሮች ቢኖሩትም አሁን ባለው በ traditional በሚባሉ method ኦችም አሁን ባለው ደግሞ advanced በሆኑ machine learning፣ AI በሚባሉ method ኦችም እየተጠቀምን እንሰራለን ማለት ነው። እዛ ላይ ነው የኔ area።
Thank you ዶክተር መስፍን፣ በጣም intensive፣ ምክንያቱም senior ኣችንም ነህና ወደፊት እንደ potential by the way እንደ ማህበርም መጠቀም ያለብን የሚመጣ ሰውን መጠቀም የሚችልበት resource ያለን ይመስለኛል እና ትልቅም ነው። ወደፊትም ያው ለዛ ነው research area ም የፈለግነው፣ የሚመጣ ሰው በ engineering ዘርፍ በብዙ መንገድ contact ማድረግም information ማግኘት ስለሚችል ነው። ስለዚህ ወደ ቀጣይ እንግዲህ ዳጌ ወደ አንተ እንምጣ። ዶክተር ዳግም።
እሰማለሁ በደንብ አይደል?
ይሰማል።
ነው። ሆንግ ኮንግ ከመጣሁ almost 2020 ነው የመጣሁት። በኮቪድ ወቅት በጣም አስቸጋሪ ወቅት ነው የመጣሁት እና ከዛ ጊዜ ጀምሮ almost ለ4 ዓመት ነው PhD ስማር የቆየሁት እስከ ባለፈው ዓመት ድረስ ማለት ነው። በ applied social science ነው PhD የሰራሁት። Originally ከሐዋሳ ነው፣ ከሐዋሳ ዩኒቨርሲቲ ነው የመጣሁት። እዛ sociology department አስተማሪ ነበርኩኝ። ከዛ በኋላ ነው scholarship ኡን የሆንግ ኮንግ PhD fellowship አግኝቼ የመጣሁት። ባለ 4 ዓመት በመማርበት ጊዜ ጥሩ ቆይታ ነበር የነበረው። ከዛም ደግሞ ጨርሼ አሁን በሆንግ ኮንግ ኮሌጁ በዛው በተማርኩበት ዩኒቨርሲቲ ማለት ነው የ postdoctoral fellow አንደኛ ዓመቴን ነው ጀምሬ ያለሁት። እንደነ መስፍኔ ብዙ አልገፋንም። ወደፊት ያው እንገፋለን ብለን ነው ያለውንም prospect እያየን ስለሆነ እንገፋለን ብለን ነው የምናስበው። የኔ research area more interdisciplinary ነው። Background ኤ sociology እና social work ስለሆነ ከዛ ጋር በተገናኘ ግን specifically youth development ላይ እና social work area ላይ research እየሰራ ያለሁት። አሁን ለማድረግ ፈቃደኛ ነኝ። ዞሮ ዞሮ ስማችንን ካወቁ profile ኣችንን access ማድረግ ይችላሉ ሰዎች already website ላይ ያለ መረጃ ስለሆነ እና any information ሲፈለግ available ነኝ ለማለት ነው። አመሰግናለሁ።
Okay, thank you ዳጊ። አንዱም በ seniority ደረጃም ለወደፊትም resource ኣችን ስለሚሆን ነው። ለዛ ነው detail መረጃ ያስፈለገ።
እሺ፣ አመሰግናለሁ። ስሜ አብርሃም ፈንታው ከተማ እባላለሁ። ያው ከምንድን junior ነኝ ማለት ይቻላል። It's been 8 months እዚህ ከመጣሁ። የእኔ ፕሮግራም አሁን ኮርሱ እያደረኩበት ያለው የቱሪዝም hotel and tourism management ላይ ነው። PhD የመጀመሪያ ዓመት ተማሪ ነኝ። ምናልባት የኔ አሁን ከመምጣቴም አንጻር ምናልባት እኔ ልናገር የምችለው አሁን ላይ በቴክኖሎጂ sustainability ላይ ነው እየሰራው ያለሁት ማለት ይቻላል። የመመረቂያ ጽሑፌ እዛ አካባቢ ላይ ቴክኖሎጂ እና sustainability ላይ ነው። Yeah, ይሄ ነው ልል የምችለው፣ ብዙም ያላረኩም።
Thank you። Intentional ነው አብርሽም እንድትገባ የፈለግ ነው። ምክንያቱም ተማሪ አሁን እኛ ብዙ ጊዜ እየቆየን በመጣ ቁጥር አዳዲስ ህግም ስላለ የ latest የሆነ update አሁን የምናወራቸው እንትኖች ላይ አስፈላጊም ስለሆነ ነው። ቀላል ማለት already መጥተሃል። የአንተ experience ለሚመጡ ሰዎች አሁን ብዙ ነገርም ስለሚሆን ነው normally invite ያደረግነው እና I think that's fair enough, I think። ፈንታ ገበየው እባላለሁ። ያው ጎንደር ዩኒቨርሲቲ የሶሲዮሎጂ መምህር ሁኜ እያገለገልኩ ነበር። አሁንም already affiliation በዛ ያለ በ2001 ነው እዚህ የመጣሁት by the way የሆንግ ኮንግ fellowship ን በማግኘት 2001 ነው የመጣ። አሁን almost ጨርሰናል በሚል ወደ መጨረስ phase ላይ ነው ያለ ነው እና በዋነኝነት ማህበሩ ላይም አንዳንድ engagement ኦች ነበሩን ከዚህ በፊት። አሁን ዋና ግን የ research area ምናልባትም ሰው ፍላጎቱ ካለው እዚህም ሶሲዮሎጂ ነው normally PhD ን የጨረስኩት። ዋና የ research area almost ምንድን ነው አሁን currently ባለው የ social network እና የ health ጋር በተገናኘ ነው ይሄን normally engage የማደርገው። እና በዚህ area ላይ ፍላጎት ያለን ሰዎች በተለይ ደግሞ በሚዲያ ደረጃም already ኬኬ ሚዲያ ቲዩብን እንደዚህ አይነት scholarship እና scholastic information ኦችን ለተለያዩ ሰዎች አዲስ እያደረግንበት ያለ ሚዲያ አለ። እሱ ላይ access ማድረግ እንችላለን ማለት ነው እንደ መረጃ። ዛሬ ይህንንም organize የተደረገበት መንገድ ምናልባት እንዲህ አይነት መረጃዎችን ለእናንተም ግብዓት እንዲሆን ለመስጠት ስለሆነ ነው። I think ይሄ ነው ማለት ነው ስለ እኔ ማለት የምችለው።
አመሰግናለሁ ቀለም፣ መጀመሪያ ለሰጠኸኝ እድል ማለት ነው። ስሜ ያው ኤርሚያስ ክፍሌ ይባላል። በሆንግ ኮንግ ፖሊቴክኒክ ዩኒቨርሲቲ በ PhD in hotel and tourism management 2022 እንደ European አቆጣጠር ነው የጨረስኩት። ከዛ ከጨረስኩ በኋላ ለ postdoctoral fellow ሆኜ ለአንድ ዓመት ከአንድ ወር ያህል እዛው School of Hotel and Tourism ሰርቻለሁ። ከዛ በኋላ ከ2024 September ጀምሮ ማካኦ University of Science and Technology በ assistant professor position እየሰራሁ እገኛለሁ። ስለዚህ አሁን ያለሁት ማካኦ ነው ማለት ነው። ባጭሩ ይሄን ይመስላል።
Yeah, thank you በጣም። አይ resource ኣችንም ነው normally እንደ ትልቅ ወደፊትም ለምንፈልግ በተለይ post graduation በኋላ ከምንፈልግባቸው አንዱ አለ የሚለውንም እንደ confirmation ስለሆነ በኋላ ላይ ስንመጣ detail ስለሚነግረን ኤርሚ thank you በጣም እናመሰግናለን ስለተገኘ። I think ሁላችንም ማመስገን እፈልጋለሁ። ራሳችን ስላስታወቅ የመጀመሪያውን briefing በዚህ እንትን ብለናል። አሁን ወደ ሁለተኛው መሄድ እንችላለን። ይሄ እንደ ትልቅ ግብዓትም ስለሆነ አሁን ሁለተኛው ምንድነው የምፈልገው more practical በሆነ መንገድ ሁለት ነገሮች ላይ እናወራለን። አሁን target group እንዳወራ ነው ሊመጣ ፍላጎት ያለው ሰው አሁን መምጣት፣ አሁን ደግሞ እንደምታውቁት August ላይ transition ነው። አዳዲስ የሚመጡ secure አድርገው የሚመጡ ሰዎች አሉ። እነሱንና ከተመረቀ በኋላ ለስራም ባልነው target group አንጻር ምንድን ነው የእኛ contribute ልናደርገው የእኛን experience፣ አሁን ደግሞ experiential ልምዳችንን share የምናደርግበት ነው normally ለሰው እንዲያውቅ የሚፈለገው። እና ምንድን ነው አሁን የመጀመሪያው እንዲጀምር የሚፈልገው አንድ ሰው ለምሳሌ ሊመጣ ቢፈልግ ሆንግ ኮንግ ላይ ቅድም እንዳወራ ነው successful እንደ scholarly speaking scholarship ኦችን ለማግኘት successful ለመሆን ምንድን ነው የሚያስፈልገው የሚለው ነገር ላይ ነው more የመጀመሪያ አስቀድመን የምናወራው። ይሄ እንደምታውቁት በሁለት መንገድ እናየዋለን። አንድ ሰው apply ሲያደርግ ሆንግ ኮንግ ላይ በ application ደረጃ fairly እንደምታዩት initial application የሚባል አለ፣ final application። ምክንያቱም apply ስናደርግ የተለያየ አይነት aspect አለው እንደምታውቁት። እና አንድ ሰው ሆንግ ኮንግ ሲመጣ በ scholarship ደረጃ ላይ ምን አይነት scholarship አለ፣ እንዴት ነው successful መሆን መቻል ያለበት? አንደኛ fellowship አለ እንደምታውቁት፣ ሌሎች ዩኒቨርሲቲዎች የሚሰጧቸው ፓኬጆች አሉ እና ይሄን ልምዳችን የሚለያይ ይመስለኛል። እኔ በ fellowship ነው የመጣሁት፣ የ fellowship ን experience አውቀዋለሁ። ሌሎቻችሁ የቆያችሁንም የተለያየ experience ካለ አንድ ሰው effective ለመሆን ማወቅ ያለበት ነገር ምንድን ነው? ስለ scholarship ኦች ምን አይነት scholarship አለ? For that matter programs ሲሞላ ምን አይነት ፕሮግራም ይምረጥ?
ምናልባት እንደ paradox ብዬ የማምነው እኔ ጋም የነበረው ሶሲዮሎጂ ስለሆንኩ አሁን ለምሳሌ ሶሲዮሎጂ ብቻ ጋር መታነቅ የለብኝም ብዬ አምናለሁ። አሁን international speak out ኣችሁ ከሆነ ፕሮግራም cross ሌላ ኢኮኖሚክስ ምናምን background እና research ፍላጎቴ ከሆነ cross ላደርግ ይችል ይሆናል። እና ከእሱ አንጻር እስኪ አንድ ሰው ውጤታማ እንዲሆን ከተፈለገ ሆንግ ኮንግ የ application የየራችን experience መሰረት አድርገን ምንድን ነው ማድረግ ያለብን? ሊመጣ የሚያስብ ሰው ላይ ነው የምናወራው መጀመሪያው ላይ፣ አሁን apply ሊያደርግ የሚፈልግ ሰው፣ ምክንያቱም application ኑ ከዚህ ጀምሮ ተጀምሯል እንደምታውቁት August ጀምሮ፣ ማለት ከዚህ በኋላ almost ይከፈታል ለቀጣይ round ማለት ነው። እና ከእሱ አንጻር ምንድን ነው ማወቅ መቻል ያለበት የሚለውን ያለንን experience share ማድረግ ብንችል የሚል ነው ያለው። እና አንድ ሰው እዚህ መሙላት ሲፈልግ ምንድን ነው ማወቅ ያለበት apply ሲያደርግ፣ type of scholarship፣ document ኦችን በተመለከተ ምን ማድረግ ያለበት የሚለውን እያንዳንዳችን ያለንን experience ብናወራ መልካም ይመስለኛል እንደ ሀሳብ። ሀሳቡን ተረድታችሁ ከሆነ ማለት ነው normally። ስለዚህ ሀሳብ መስጠት እንችል፣ ክፍት ነው ይሄ normally። አብርሽም እዚህ ጋር engagement ያንተ ያስፈልገናል። በተለይ latest update አሁን 2021 የመጣሁትና ያሁኑ ልዩነት ስላላቸው አንዳንድ ነገሮች open እናድርግ። የሁላችን experience ይጠቅማል ብዬ አምናለሁ። ዳጊ እያወራ ነው መሰለኝ። Sorry።
ይሰማል አሁን ቀሌ?
ይሰማል።
አብርሽ አለ በደንብ ያወራል። Fresh experience እና እኔ አንድ picture መስጠት የምፈልገው ምንድን ነው፣ ብዙ ጊዜ እኔ ሆንግ ኮንግ scholarship apply ማድረግ የሚፈልጉ ሰዎች approach ያደርጉኛል። Approach ያደርጉኝና በተለይ አሁን እንደዚህ አይነት information share ስናደርግ እንትን ያደርጋሉ፣ ይነሳሳሉ፣ መነሳሳቱን ያገኛሉ። ግን ደግሞ detail ነገር ደግሞ አንተ እንድታነብላቸው ይፈልጋሉ። Which is በጣም እንትን የሚያደርግ ነገር ነውና በጣም እኔም ገና early apply ሊያደርግ የሚፈልግ ሰው መጀመሪያ ምንድን ነው website ላይ የተጻፈው የሚለውን ነገር ማየት አለበት። በጣም ትንሽዬ ነገር እሱ እዛው ገብቶት መመለስ የሚችላቸውን አላስፈላጊ ጥያቄዎች እየጠየቀ support የሚያደርገውንም ያጣል። እና እሱ scholarship ምክንያቱም አንዳንድ ሰዎች ሁለት ሶስት ሰዎች ጠይቀውኝ ልኬላቸው ብዙ miss አድርገዋል መረጃውን በትክክል ባለማንበባቸው ምክንያት። እና አይታችሁ እንደሆነ የሆንግ ኮንግ ትምህርት እድል information ኖች already website ላይ በደንብ አሉ። Packed የሆነ information፣ detail የሆነ information፣ eligibility ን በተመለከተ፣ document requirement ን በተመለከተ እያንዳንዱ ነገር አንብቦ ለሚረዳ ሰው፣ least note እየወሰደ ለሚረዳ ሰው፣ ጠንቁቅ ለሆነ ሰው information በደንብ አለ እዛ ጋር። እኔ ስከፍት መጀመሪያ apply ሳደርግ ደብተር፣ አንድ ደብተር ነው የገዛሁት። የሆንግ ኮንግ እንትን ኢሜይሎችን ራሱ password ኦችን ራሱ በደንብ ለመያዝ። አንዳንዱ ደግሞ ፕሮፌሰሮችም እንግዲህ communicate ስታደርግ በጣም ብዙ እኔ አስታውሳለሁ ከ38 በላይ ፕሮፌሰር ጋር ኢሜይል የጻፍኩት ያ ሳይመልሱልኝ ነው። አንድ ስማቸው እንግዲህ እዚህ ሀገር ስም አንዳንዴ አስቸጋሪ ነው ለመያዝ እና ለማመን ብለን ለጻፍክ እንኳን አንዳንዴ ይጠፋል እስኪመለስልኝ ድረስ። ያንን በ note ደብተር ላይ እጽፍ ነበር የነበረው እና የት ፕሮፌሰር ላይ ምን ብዬ እንጻፍ፣ እዛ ደግሞ ምን እንትን እንዳደረኩ ምን ልል ፈልጌ ነው፣ መረጃ already open website ላይ ሁሉም ነገር አለ። ግን ከ ambition ባለፈ በጣም ጠንቃቃ ሆኖ ስራዬ ብሎ መስራት የሚፈልግ ጉዳይ ነው። በትክክል የሚሳካለት የሚፈልገው ሰው። ሌላው technical ነገሮችን አብሮ ማገዝ ይቻላል እና ይሄ mindset መጀመሪያ apply የሚያደርጉ ልጆች መያዝ ያለባቸው እና I can do, I need to do this፣ እስከ መጨረሻ ድረስ ያለብኝ እያንዳንዱ ደግሞ በጥንቃቄ ማድረግ አለብኝ ብሎ አስቦ ለሚሄድ ሰው ነው የሚሳካው ብዙ ነገር ያለው። እና ምክንያቱም እኔ ጓደኞቼን ነግሬያቸው ትንሽ ግማሽ ይሄዱና አንተ እዚህ ያገኘውን እድል ያገኘውን privilege ያዩና ይነሳሳሉ። Wow እሱ በጣም ሆንግ ኮንግ ደስ ይላል፣ እንትኑ ጥሩ ነው ምናምን ብሎ ይነሳሳል። Action ይወስዳል ስትለው ግን ትንሽ ቅድም ያልኩን ጠንቅቅ ብሎ የማድረግ ነገር እንግዲህ አይታል። ሆንግ ኮንግ ላይ ብዙ ነገር በቃ ስክት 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 ማለት ነው ያለበት። የዛ አይነት mindset፣ sharp የሆነ mindset ካልያዝክ ትቸገራለህ እና እሱም ነው እኔ ማለት የምፈልገው።
Thank you ዶክተር ዳግም፣ thank you። በጣም ወሳኝ ነው። By the way ሰው የሚፈልገውን ሰው ለሚፈልግ ሰው የሚቻል ነው አይደለ? ብዙ ነገር። ስለዚህ የመጀመሪያው እንደተባለው መፈለጋችንን መፈለግ በደንብ እርግጠኛ መሆን ከተቻለ ይጠይቅ። አሁን የምናወራው ያ ነው። By the way ይቻላል የሚለውን እንውሰድ። ይሄ fellowship የሚባለው ከባድ፣ እኛ ከማንም የተለየን እንዳልሆን ታውቆ ግን commitment is the valued thing የሚለውን እንውሰድ። ጥሩ remark ስለሆነ ሌሎቻችን ቀጥል። እሺ አሜን።
እሺ፣ ጥሩ ሀሳቦች እየተነሱ ነው። የእኛ እዚህ መኖር እና የዚህኛ የዛሬውም discussion ዓላማ እውነት ነው። አብዛኛው ነገር ለሚያነብ፣ በደንብ ስራዬ ብሎ እንትን ለሚል ሰው በጽሁፍ ደረጃ ይገኛል።
በ RCG እንትን ውስጥ website ውስጥ፣ ከዛም ባለፈ በስምንቱ ዩኒቨርሲቲዎች website ውስጥም ሊገኝ ይችላል እና እሱን እናበረታታለን። ትልቁ ግን ዛሬ እኔ ብንገፋበት ብዬ የማስበው ትምህርትና scholarship እና publication ብዙውን ጊዜ unwritten በሆኑ ነገሮች ነው የሚመሩት። ምን ለማለት ነው? አንደኛ የሚጻፈው ነገር አጭርና ግልጽ ስለሆነ ሁሉም ነገር አይጻፍም። Plus ደግሞ ፕሮፌሰሮች ብዙ ናቸው። አሁን እዚህ ሆንግ ኮንግ PolyU ውስጥ ብቻ ከ400 500 በላይ ፕሮፌሰሮች ሊኖሩ ይችላሉ። And በአንድ department ውስጥ እስከ 50 60 ከዛ በላይ እስከ 100ም ያለበት ፕሮፌሰሮች ያሉበት department ሊኖር ይችላል እና እያንዳንዱን ፕሮፌሰር ምን እንደሚፈልግ ምናምን መጻፍ አትችልም። ስለዚህ ቁንጽልና በጣም precise የሆነ መረጃ ነው እንትን ላይ የሚጻፈው ማለት ነው። እና እውነት ነው፣ ይሄን አንድ ሰው አንብቦ በደንብ ስራዬ ብሎ እንትን ካለ መረጃውን ትልቁን picture ሊያገኝ ይችላል። ዛሬ ግን እኛ የምንሰጠው ያን picture አይደለም። ሰው አንብቦ ማግኘት የሚችለውን picture ብቻ አይደለም። ሳያነብ በሰው፣ በጓደኛ፣ ከ senior፣ ከጓደኛ፣ ከምናምን፣ ከ colleague የሚያገኛቸው unwritten የሆኑ tips አሉ። እነሱ ላይ focus ብናደርግ ብዬ አስባለሁ ማለት ነው። አንደኛ ሆንግ ኮንግ በጣም prestigious የሆነ ዩኒቨርሲቲዎች፣ የሆንግ ኮንግ ዩኒቨርሲቲዎች በዓለም አቀፍ ደረጃ highly ranked የሆኑ ዩኒቨርሲቲዎች ያሉበት ከተማ ነው። ከዚህ ከተማ ካሉ ስምንቱ public ዩኒቨርሲቲዎች ከስድስቱ ከ100 እና ከዛ በታች በሆነ በማንኛውም የዩኒቨርሲቲ ranking 70ኛ፣ 60ኛ፣ 50፣ 40ኛ ምናምን፣ በተለይ ደግሞ ትልልቆቹ እስከ top 20 ድረስ ምናምን የሚገቡ ትልቅ ዩኒቨርሲቲዎች ናቸው ማለት ነው። ስለዚህ expectation ኣቸው በጣም ከፍ ያለ ነው፣ እጅግ በጣም ከፍ ያለ ነው። ይሄ ግምት ውስጥ መግባት አለበት። ሁለተኛ እኛ ኢትዮጵያውያን እንዳለመታደል ሆኖ የምንማርበት ዩኒቨርሲቲ ያው ኢትዮጵያ ውስጥ ስለሆነ ዲግሪ ማስተርስ የምንማረው በጣም ዝቅ ካሉ lowly ranked ከሆኑ ዩኒቨርሲቲዎች ነው የትምህርት ማስረጃዎቻችን ያሉት። እውቀት የለንም አቅም የለንም እያልኩ አይደለም። እውቀት አቅም ሊኖር ይችላል፣ ግን እያንዳንዱ ሰው እድል ካገኘ በኋላ በእውቀቱ በአቅሙ ሊለካ ይችላል። እድል ካላገኘ ግን ሰው የሚለካው በወረቀቱ ነው። ስለዚህ በወረቀቱ ሲለካ ይሄ ሰው ከየት ነው? ከአፍሪካ ነው። ከአፍሪካ የት ነው? ኢትዮጵያ። ኢትዮጵያ የት ነው የተማረው? እዚህ ቦታ ነው ተምሯል ተብሎ ማስረጃው ሲመጣ ሐዋሳ ከተማርክ or ጎንደር or አዲስ አበባ ከተማርክ አዲስ አበባ የተሻለ ranking ስላለ አዲስ አበባን ጥሩ image ስላላቸው pick የማድረግ ነገር አለ። ሌሎች ዩኒቨርሲቲዎች ጋር ግን ብዙም ስለማንታወቅ በዛ disadvantage ነን ማለት ነው። So የዩኒቨርሲቲዎቹ ትልቅ expectation አለ። እኛ ደግሞ እንዳለመታደል ሆኖ የተማርንባቸው ዩኒቨርሲቲዎች lowly ranked ስለሆኑ እነዚህ ሁለቱን እንዴት ማስታረቅ እንደምንችል ነው አሁን ብናወራ ደስ የሚለኝ ማለት ነው። አንደኛ ሆንግ ኮንግ መምጣት የሚፈልግ ሰው የአጭር ጊዜ እቅድ ብቻ አይኑረው። ዘንድሮ አመልክቼ ዘንድሮ August 2025 አመልክቼ August 2026 ሆንግ ኮንግ መምጣት አለብኝ ብሎ የግድ በዛ ራሱን መገደብ ላይኖርበት ይችላል ማለት ነው። ምን ማለት ነው? ዛሬ አንድ ዩኒቨርሲቲ አመለክታለሁ። ለምሳሌ ሆንግ ኮንግ Polytechnic University or የ University of Hong Kong አመለክታለሁኝ። እዚያ ያሉ ፕሮፌሰሮችን አገኛለሁ። ምን እንደሚፈልጉ ይነግሩኛል ማለት ነው። Publication requirement ኦቻቸውን አያለው። Plus ደግሞ የኔ study area ከነሱ ጋር align ያደርጋል አያደርግም ቢለውን አያለው። አጻጻፌን ምናምን ያሉ አንዳንዶቹ ስራም ሊሰጡ ይችላሉ። የሆነች ፕሮጀክት የሆነች proposal እንድትሰራ አብሯቸው እንድትሰራ እጅ ላይ ምን ስራ እንዳለ ምናምን ሊያውቁ ይችላሉ። ስለዚህ ይሄን አንድ ሰው መጀመሪያ ዓመት ላይ ሞክረው ከተሳካለት okay፣ ካልተሳካለት ግን learning curve ነው። ስለዚህ በዚህ ዙሪያ publication የለኝም፣ በአንድ ዓመት ውስጥ በ2 ዓመት ውስጥ publication ላይ ብሰራ publish ባረግ፣ በዚህ ዙሪያ የ grant አጻጻፍ ሰርተፊኬት የለኝም or ከዚህ በፊት experience የለኝም። እኔ የምፈልግበት ዩኒቨርሲቲ or እኔ የምጽፍለት ፕሮፌሰር ይሄን ይሄን ስለሚፈልግ ይሄ ይሄ የለኝም ብሎ እነዚህ ላይ እንትን ማለት። አንዳንዶቹ extra training ይፈልጋሉ፣ extra certificate ይፈልጋሉ። Typical የሆነ የ data analysis፣ typical የሆነ በተለይ አሁን ደግሞ ዘመን አመጣሽ የዚህ የ machine learning የ AI ከዛ ጋር በተገናኘ specialized የሆነ training ይፈልጓሉ። እጃችን ላይ ከሌለ አንዴ እናይና ከዛ መልሰን በነዛ training ኦች ራሳችን equip እናደርጋለን ማለት ነው። ስለዚህ አንደኛ ይሄ ነው። ሁለተኛ ቅድም አንተ ስታነሳ የነበረው አለ። እኔ ቱሪዝም ስለተማርኩኝ፣ እኔ ኢኮኖሚክስ ስለተማርኩኝ ያ ቱሪዝም or ያ ኢኮኖሚክስ፣ ያ ሶሲዮሎጂ ያለበትን ዩኒቨርሲቲ እና ያ school፣ ያ department ያለበትን academic unit ብቻ target ማድረግ አለብኝ ማለት አስፈላጊ አይደለም። በሁለት ምክንያቶች፣ አንደኛ competition ኑ በጣም fierce ነው። ምን ማለት ነው? እኔ ሶሲዮሎጂ ከፈለግኩኝ ምናልባት ሶሲዮሎጂ እንደ ሶሲዮሎጂ ያለው አንድ ወይ ሁለት ዩኒቨርሲቲዎች ጋር ብቻ ሊሆን ይችላል። ስለዚህ አፍሪካ ውስጥ ያለ፣ ኤዥያ ውስጥ ያለ፣ አሁን አሁን ከአውሮፓም ተማሪዎች ከአውሮፓ፣ ከካናዳ፣ እኔ አሁን እኔ ያለሁበት school ከካናዳ አሁን እየተማሩ ያሉ አሉ፣ ከቤልጅየም እየተማሩ ያሉ አሉ። ስለዚህ ከአውሮፓም ሰው እየመጣ ነው ማለት ነው። ሰው ከአውሮፓ፣ ከላቲን አሜሪካ፣ ከአፍሪካ፣ ከኤዥያ እየመጣ ከሆነ፣ ከአሜሪካም እየመጣ ከሆነ competition ኑ high ነው ማለት ነው። ስለዚህ ራሳችንን በጣም multidisciplinary ማድረግ አለብን። Okay, so እኔ የተማርኩት ሶሲዮሎጂ ነው። ሶሲዮሎጂ ከምን ከምን ጋር research ሊሰራበት ይችላል? ይሄን ማሰብ አስፈላጊ ነው። ወይም እዚህ ያሉ ሶሲዮሎጂ እና ሶሲዮሎጂ ጋር በተገናኘ ያሉ ፕሮፌሰሮች research interest ኦቻቸው የሚሰሩት ከማ ከማ ጋር ነው፣ በእነሱ ስር የተማሩ ተማሪዎች ምን አይነት background አላቸው ብሎ የእያንዳንዱ department website እየገቡ check ማድረግ ያስፈልጋል ማለት ነው። ሶስተኛ ደግሞ የሆንግ ኮንግ፣ እኛ አሁን ብዙዎቻችን ከአፍሪካ እንመጣለን፣ ከኢትዮጵያ እንመጣለን። ምናልባት የሚወስዱን፣ የሚያመጡን ፕሮፌሰሮች ፈቃደኛ ከሆኑ ተመልሰን ሀገራችን research እንድንሰራ ወይም የ thesis ኣችን research area ሀገራችን እንዲሆን ሊፈቅዱ ይችላሉ። አብዛኞቹ ግን እዚህ እንዲሆን ይፈልጋሉ። ሆንግ ኮንግ ውስጥ፣ mainland China ውስጥ ምናምን ወይም already የተጀመረ ፕሮጀክት ሊኖር ይችላል ማለት ነው። ስለዚህ proposal ስንጽፍ እዛ ኢትዮጵያ የማውቀውን፣ እዛ አጠገቤ አዲስ አበባ or እዛ ኢትዮጵያ ያለውን problem ብንጽፍ ብዙ relevant ላይሆን ይችላል። ለምን? እዚህ ለምሳሌ aging በጣም ትልቅ social problem ነው ኢትዮጵያ ውስጥ ነው፣ ግን ካለን የኢኮኖሚ፣ ካለን የተለያዩ እንትኖች ላይ ምናልባት እኛ የስራ አጥነት ሊሆን ይችላል፣ or የሰላም እጦት ሊሆን ይችላል፣ or እኛ ችግር ብለን የምናስበው problem እዚህ ላይሆን ይችላል። ስለዚህ proposal ስንጽፍ የኢትዮጵያን social problem፣ የኢትዮጵያን economy problem ይዘን ብንጽፍ ይህ ነው እዚህ ሲመጣ ብዙም sense ላይሰጣቸው ይችላል። ስለዚህ ስለ ሆንግ ኮንግ ጉግል ማድረግ ያስፈልጋል። ሆንግ ኮንግ ውስጥ እየታተሙ ስላሉ papers Google ማድረግ ያስፈልጋል። Plus ደግሞ የዩኒቨርሲቲዎቹ thematic areas አሉ፣ research thematic areas አሉ። PolyU እንደ PolyU or University of Hong Kong or Chinese University of Hong Kong or ሌሎቹ ሊንግናን፣ ባፕቲስት የራሳቸው areas፣ research thematic areas አላቸው። ከነዛ ውስጥ ደግሞ እያንዳንዱ school ውስጥ ስንገባ የ5 ዓመት ከ2020 እስከ 2025 ተብሎ research areas አሉ። ከዛ ደግሞ ውስጥ የተቀዳ እያንዳንዱ ፕሮፌሰር የራሱ research interest አለው። የ5 ዓመት፣ የ10 ዓመት ምናምን እሱን እሱን አይቶ በጣም systematic መሆን ያስፈልጋል። ስለዚህ በእነዚህ ዙሪያ ራስን equip ማድረግ፣ ምናልባት በመጀመሪያ ዓመት እድለኛ ሆነን መናገኝ ከሆነ okay፣ ማንሆን ከሆነ plan B ለ2 ዓመት ለ3 ዓመት ማዘጋጀት መቻል አለብን ማለት ነው። ስለዚህ እግረ መንገዳችንን ራሳችንን ማብቃት እንችላለን። ሁለተኛ ደግሞ ኢትዮጵያ ውስጥ አንድ ሰው የግድ እዚህ ለ PhD ብቻ መምጣት ላይጠበቅበት ይችላል። እጄ ላይ የተሰራ research አለ or publish ለማድረግ የጀመርኳት ፕሮጀክት አለችኝ፣ ትንሽ grant አለችኝ። አንተ ጋር ብመጣ research assistant ሆኜ ትንሽ ጊዜ ባገለግል አቅሜን አይተህ ልታሳድገኝ ትችላለህ ተብሎም ሊመጣ ይችላል። በዚህ መንገድ የመጡም ሰዎች አሉ። ምን ማለት ነው? አቅም እንዳለ ታሳያለህ። እድል አላገኘህም እንጂ አንተ ኢትዮጵያ lowly rank በሆኑ ዩኒቨርሲቲዎች የተማርከው እድል ስላላገኘ ነው እንጂ አቅም ስለሌለ አይደለም። ስለዚህ እነዚህ እነዚህ ነገሮችን publish አድርጌያለሁ። እነዚህ እነዚህን ደግሞ በዚህ እስከዚህ ደረጃ ጽፌ የተወሰነ guidance እፈልጋለሁ ብለህ ፕሮፌሰሮች ጋር ብትቀርብ okay ይሄ ሰው እድል አለው ብለው ያምኑብሃል። Already ያላቸውን prejudice ያነሱብሃል ማለት ነው። ስለዚህ በጣም systematic መሆን ያስፈልጋል እና እኔም እዚህ ያለን panelists እንዲሁም ለሚመጡ ልጆች more unwritten የሆኑ፣ በጽሁፍ የማያገኟቸው ግን ደግሞ በጣም በቀላሉ ሊገኙ የሚችሉ ነገሮች ላይ ብናተኩር ብዬ አስቤ ነው። እንዲሁም ለመግቢያ ያህል ትንሽ ነገር ለማንሳት አስቤ ነው። አመሰግናለሁ።
አይ thank you አሚ። By the way ወሳኝ እንትኖች የተነሱ by the way እንደተባለው ማለት ያው experiential ማለት ያ ነው። አሁን ለምሳሌ successful የሆኑበት ብቻ አይመስለኝም። እኔ አሁን hack ሆኖብኝ የነበረ ማለት ከመጀመሪያው ጀምሮ hack የነበረብኝ አሁን ግን ቢሆን ደስ የሚለኝ ነው ማካፈል ነው። አላማችን ያ ነው። By the way በ experience ደረጃ ከመጻፉም በላይ የተጻፈው መልካም ሆኖ ከዛም በላይ እኛ ያለ ምንድን ነው ደስ አሁን አንድ ሰው ሊያደርግ የሚገባው ምንድነው የሚለውን ነው exhaust እንድናደርግ የተፈለገው። እና critical point ኦች ስለተነሱ I think ይህንን አጀንዳ በዛው እንቀጥለው እና እንቀጥል ማለት ሌሎቻችን ካለን experience አንጻር ምንድን ነው አንድ ሰው ማድረግ መቻል ያለበት እንደ hack ሆኖብን መፍትሄ ያገኘ ነው ቢሆን የምንለውን ጨምረን ብናወራ መልካም ስለሆነ I think ይህን more expand ብናደርገው አሪፍ ነው። መቀጠል እንችላለን። አሁን ሌሎቻችን። አብርሽ more ብታወራን መልካም ነው የሚሆነው። More የ latest experience valid ም ስለሆነ በተኛ የተቀያየሩ ነገሮች ካሉ ሲመጣ አንድ ሰው አሁን በእኔ ጋር ያልነበሩ አዳዲስ የተቀየሩ ነገሮች እንዳሉ አውቃለሁ። ስለ እሱ ማውራት እኔም challenge እንዳያደርገን latest update ኦች ካሉ አብርሽ አንተ ጋርም እንደ challenge ኖረው ያለፍክባቸው ግን ሰው ቢያደርጋቸው መልካም ናቸው የምትላቸው ነገሮች ካሉ I think application procedure ኦች initial application ላይ ምንድን ነው፣ initial application ለምን አስፈለገ? Honestly ምንድን ነው እዛ ጋር hack ኡ? Final application ላይ ማለት ሁለት ነው ያለው እንደምታውቁት። ምንድን ነው ያለው hack? እና ከዚህ ጋር ደግሞ type of scholarship ብናወራ ደስ ይለኛል። By the way ያለ የምናውቃቸው እኔ fellowship እና studentship ብቻ ነው የምናውቀው። ከዛ በላይም ግን አለ። እዛ ጋር point out ብናደርግ የተሻለ። እንደዚህ ብቻ አይደለም። By the way ከ formal ኡ channel ውጭ አሁን ለምሳሌ እኛ የምናውቀው የ scholarship calendar ይሄ አሁን August ላይ ምናምን የምንለው ነው። January ም አላቸው which we don't know። Assistantship አድርገው ያመጣሉ። By the way ከሌላ ሀገሮች አሁን assistant አድርገው ያመጧቸዋል። ቅድም አሜ ስታነሳው እንደነበረው እና ያለንን exhaust እናደርጋቸው። ምን አይነት potentialities አሉ እዚህ? የ scholarship potentiality ዎች አንድ ብቻ አይደለም። ከ formal ውጭ አሁን የሚያደርጉባቸው publication ን መሰረት አድርገው by the way አንዶች የሚመጡ ምን መሰላችሁ? ቅድም እንዳለው አመት 2 ዓመት ብቻ ሳይሆን publication አብረን publish እናድርግ አመት 2 ዓመት ሰርተው ያመጧቸዋል። By the way potential ን አይተው እና multiple way ስላለ እንዲሁ እሱን exhaust ብናደርግ የሚለውን ነገር ብናይ ነው። እስኪ ሀሳብ እንስጥበት።
እኔ ይሰማል?
ይሰማል አብርሽ።
አዎ፣ ምናልባት እኔ አሁን የመጣልኝን ማለት አሁን ያስታወስኳቸውንና አብዛኛውን ተማሪዎች ላይ የማየውን applicant ኦች ላይ የማየውን እንትን ላንሳ እና እዛ ላይ የተወሰነ ነገር ልበል ብዬ ነው። የመጀመሪያው ነገር ምንድን ነው? Scholarship, I mean that scholarship ራሱ ስራ ነው። In a sense scholarship ስንፈልግ ማለት በደንብ document እያደረግን ምን እንደሚፈልገው እያልን፣ እኔ እንዳጋጣሚ ነው የሆነ የ scholarship ፕሮግራም ላይ እንደዚህ training attend አድርጌያለሁ እና እሱ በጣም ጠቅሞኛል ብዬ አስባለሁ። I think ይሄኛው የ PhD እንትኔ አራተኛ scholarship ነው throughout my academic እንትኔ ማለት ነው። እና ያ ምንድን ነው የመጀመሪያው ነገር ምንድን ነው? አንድ ሰው ምንድን ነው የሚፈልገው ማለት አንዳንድ ሰዎች አሁን ምን exactly አንዳንድ applicant ኦች ምን እንደሚፈልጉ አያውቁም። Scholarship የሆነ somebody አግኝቶ ሲሄዱ travel ሲያደርግ ምናምን ያውቃሉ። በቃ እኔም scholarship ማግኘት አለብኝ። So ምን አይነት ፕሮግራም ነው? ከዛ እዛ ላይ ምን አይነት ፕሮፌሰሮች አሉ? Application detail ኡ እንዴት ነው? እሱን በደንብ detail ማወቅ ያስፈልጋል። አንዳንዶቹ አሁን ሲጠይቁህ apply ላደርግ ፈልጌ ነበር እና እንድታግዘኝ እፈልጋለሁ ብሎ LinkedIn ላይም approach ያደርጋል። እሺ ምን ላግዝ ስትለው application process ኡን everything እንድትነግረው ይፈልጋል። እንዳልከው application እንትኑ ይቀያየራል፣ በየጊዜው በየጊዜው update ይደረጋል እና እሱን ነገር detail ማወቅ አሪፍ ነገር ነው። ምክንያቱም criteria ዎች አሉ። አሁን አንዳንድ ጊዜ የኤሮፓ CV በጣም ጥሩ quality ያላቸው ጥሩ profile ያላቸው ልጆች ራሳቸውን አሁን ኢትዮጵያውያኖች ብዙ ጊዜ explain የማድረግ problem አለ። አሁን CV የኤሮፓ CV ይጠቀማሉ። እዚህ ላይ ለምሳሌ ኤሮፓ CV apply አድርጎ እንትን ያደረገ ሰው አለ። በቃ ኤሮፓ CV ለ European standard ነው፣ European country። እዚህ ጋር ደግሞ CV sample ኦች ይኖራሉ። እዚህ ለምሳሌ እኛ የተጠቀምንባቸው እኛ senior ኦች የተጠቀሙት አለ። እሱን customize ማድረግ አሁን ምንድነው የሚያደርጉት? አንድ CV ያንጠለጥልና ለቃላት አጠቃቀሙ ይቅርታ፣ አንድ CV ይዙና እሱን አሜሪካም ሀገር apply ሲያደርጉ US ም፣ European ም፣ Asian country ም፣ አፍሪካ ሌላ ቦታም ሲያደርጉ ያችን CV ብቻ መጠቀም ይፈልጓል። Edit ማድረግ አይፈልጉም። እኔ አስራ ምናምን CV ነበረኝ for that matter። አይና የሚፈለገውን ነገር አይና so ለምሳሌ leadership ላይ more እንደዚህ leadership ላይ engage ያደረገ ምናምን የሚል ነገር ካለው በዛ መንገድ CV ን edit አደርገዋለሁ። Leadership ለምሳሌ የተማሪ representative ሆኜ ሊሆን ይችላል። እሱ ራሱ በጣም ትልቅ role ነው፣ የሚናቅ ነገር አይደለም። ከዛ ጀምሮ ከዛ እስከ department position ድረስ ከሌሎችም ሌሎችም ፖዚሽኖች ካሉ ተማሪ ሆነንም ሰራተኛም ሆነንም እነሱን ነገር refine ማድረግ፣ CV ያችንን refine ማድረግ እንደየእንትኑ ምክንያቱም ይሄ ትልቅ gap አይቻለሁ CV ላይ ማለት ነው። አንድ ሁለት page ያደረጉና በቃ አይተው በቃ ምናምን ይላሉ። ምክንያቱም አሁን እኔ ሲያዘጋጅ ለምሳሌ ወደ 8 page CV ነበር። ለምሳሌ በእኔ case ላይ እስከ 8 page ነበረ። Detail ነበር እንድጽፍ እንትን ያልኩት፣ detail ነበር የነበረብኝ የ civil engagement ኦች ላይ voluntary activity ያደረግኳቸውን፣ ሌሎች ከዩኒቨርሲቲ experience ውጭ የሰራኋቸውን ነገሮችን እንደየአስፈላጊነቱ የማስገባት ነገር ነበረ። እሱ ጠቅሞኛል ብዬ አስባለሁ። ሌላኛው ምንድን ነው? ኢሜይል ለፕሮፌሰሮች ኢሜይል ስንጽፍ ምን አይነት ችግር አለብን? አሁን AI እንጠቀማለን። በጣም surprisingly AI እንጠቀምና okay AI ን ለ proofread መጠቀም it's okay, like grammatical እንትን ለማድረግ ይሆናል። አሁን ምንድነው ያየሁት፣ የሆነ አንድ ዩኒቨርሲቲ ውስጥ ያለ ሰው ነው እና በጣም ጥሩ profile አለው፣ ጥሩ CV አለው፣ publication ኦች አሉት። ግን ብዙ ጊዜ reject ይደረጋል፣ በጣም ብዙ ጊዜ። እና አወራኝ እና እስኪ ላክልኝ ኢሜል የምልካቸውን እስኪ ላክልኝ ብዬ ኢሜሉን forward አደረገልኝ። ያ ኢሜል immediate እንደላከልኝ ChatGPT ተጠቅሞ እንደጻፈው በቃ obvious። ከዛ ደግሞ similar የሆነ ኢሜል ነው ለሁሉም ፕሮፌሰር የሚልከው፣ ስሙን ብቻ እየቀየረ ማለት ነው። By default አይተውት ያውቃሉ። AI እንደጻፈው ያውቃሉ። Customize አልተደረገም። የምንጽፈው ነገር የአንተ እንዳልሆነ የሚያሳይ ነገር ነው። በዛ automatically በጣም busy ዎች ናቸው ማለት ፕሮፌሰሮቹ በጣም busy ነው። መጀመሪያ እንትን ላይ advisor ማግኘት ራሱ በጣም እንትን ነው፣ hassle ነው፣ እሱ ራሱ የቻለ ነው። ቅድም ዶክተር ዳዊት ብሏል፣ ወደ 30 ምናምን ከዛ በላይ ፕሮፌሰሮችን ጽፌያለሁ ያለው ነገር አለ። ዶክተር ዳግም እንደዛ ያለው ነገር አለ። እና so ያ ምንድን ነው፣ ያ ነገሮችም I think application ኦቻችንን እንትን እንዲያደርጉብን fail ሊያደርጉብን ይችላሉ። ይቺ ነገር ላይ ጥንቃቄ ማድረግ ነው። ለጊዜው የመጡልኝ ሀሳቦች እኚህ ናቸው። ለወደፊት ካለ ጨምራለሁ። አመሰግናለሁ በጣም።
Thank you አብርሽ፣ በጣም ያው timely ናቸው። Normally የተባለው CV ያችን ራሳችን መሸጥ ስለሆነ ራሱን ሳንሸጥ መቼም ማንም በምንም አያውቀንም። ባለን ልክ ነው አሁን ባለው ስንወዳደር የሚያውቀንና strong CV በጣም ወሳኝ ነው። እንዳልከው ሌላ ኢሜል ላይም ወሳኝ ነው። Communicate ፕሮፌሰር ለማግኘት ያለን በደንብ መጻፍ ያለበት ወሳኝ ነው የሚለውን I think መውሰድ አስፈላጊ ነው። ሌሎቻችን ካለን experience አንጻር መደረግ አለበት የምትሉትን ነርሚም practically already እያስተማራችሁም ስለሆነ candidate ኦች መሰረት አድርገው you can have a lot of እንትን መስፍኔም ቢሆን ካለን experience አንጻር ቢያውቁ የምንላቸው ነገሮች የሆነ ነገር ብንል መልካም ይመስለኛል።
ቃሌ አንድ አብርሽ ያለው ላይ አንድ ነገር ልጨምር፣ አንድ ሁለት sentence ነው የምጨምረው። ኢሜይልን በተመለከተ ነው። ኢሜይሎችን በተመለከተ ብዙ ፕሮፌሰሮች አያዩም፣ ካዩም አይመልሱም። የማይመልሱበት፣ ላይመልሱ የሚችሉበት አንዱ chance ምንድን ነው? ብዙ መገለጫ ቢኖረውም ኢሜይል ስንጽፍ፣ እኔ አሁን ኢሜይሎችን እያየኋቸው ነበር። መጀመሪያ የጻፍኳቸውን ኢሜይሎች ብዙ ጊዜ አንድ ገጽ የሚያክል ኢሜይል እንጽፋለን እና ያንን ኢሜይል ለማንበብ ፕሮፌሰሮቹ ጊዜ አይኖራቸውም። እና እዚህ ሀገር እንግዲህ የተማርነው ነገር ነጥብህን to the point ማውራት ነው። የምትፈልገው ነገር ምንድን ነው የሚለውን ነገር በኋላ conversation ኑ detail ትገባለህ። ግን በጣም detail መጻፍ አስፈላጊ ሆኖ እያለ ግን key information ትኩረት አድርጎ በተቻለ መጠን short ማድረግ ብንችል፣ እኛ ያው train ስንደረግም በዛ ልክ አጠር አድርጎ ሀሳብን መግለጽ እንግሊዝኛውም ስለሚቸግርን በተቻለ መጠን to the point ሳይሆን around ነው የምንዞረው እና ሰዎቹ ያንን ለማንበብ ጊዜ አይኖራቸውም። Then bulky email ሲያገኝ skip ያደርገዋል፣ ምንም በጣም important እንኳን ቢሆን። እና በተቻለ መጠን ከአንድ paragraph ያልበለጠ ቢሆን የሚጻፈው ኢሜይል፣ ከዛ በኋላ አስፈላጊ ሆኖ ከተገኘ CV attach ማድረግ እና ያለው ነገር ማየት ይችላል interested የሆነ ሰው ከሆነ። ቅድም እንደተባለውም ደግሞ ሰውየው የሚሰራው area ላይ ትኩረት አድርጎ customized የሆነ ኢሜይል ከሆነ briefly idea ውን catch ያደርገዋል። እና ኢሜይሏ short መሆን አለባት የምትለዋን ብቻ በአብርሽ ነጥብ ላይ ለመጨመር ነው። ብዙ እንትን አለ። አመሰግናለሁ።
Thank you ዶክተር ዳግም። ሌሎቻችን ቀጥል። ያልተነሱ የምንላቸውን ሀሳቦች መድገም ይቻላል፣ ችግር የለውም። Normally ሌሎቻችንም act እንድናደርግ ማለት exhaust ብናደርገው መልካም ስለሆነ by the way እዚህ ላይ type of scholarship ኦች experience ካለን ብናወራ እና ይሄ በተለይ hack ኦች ፕሮፌሰር ላይ ያለውን hack ግን በደንብ exhaust ብናደርገው ደስ ይለኛል። በጣም ወሳኝ ነው። Entry point ነው by the way። አሁን silent እኔ ከተረዳሁት አንዱ ያልተጻፈ ነው by the way። ፕሮፌሰር አያስፈልግም የሚሉ ዩኒቨርሲቲዎች አሉ፣ ግን ለእኔ silent rule ነው። It works። ቀድሞ ላገኘ ሰው እና ዝም ብሎ ለሚመጣ ሰው እኩል competition እንደሌለ አውቃለሁ። ለምሳሌ ዩኒቨርሲቲ ላይ እንደ department ግዴታ አይደለም።
ግን ቀድሞ በማድረግ advantage እንዳለው አውቃለሁ። Unwritten ነው but it works well። እና silent እንትኖችም ስላሉ experience ኦቻችን ቀድሞ contact ማድረግ፣ ፕሮፌሰር ማግኘት I think ለእኔ ከ80% በላይ እድል ይጨምራል ብዬ አምናለሁ። ቀድሞ fix ላረገ ሰው፣ proposal set ላረገ ሰው ካላረገው ጋር እኩል ሊወዳደር የሚችልበት እድልም የለም። ፕሮፌሰሩ የሚፈልገው አንተን ነው። Mandate ኣቸው በጣም high ነው ታውቃላቸው። ፕሮፌሰሮቹ አንተን ለማምጣት የእነሱ stake strong ነው። Fellowship ባይሰጡ በራሳቸው በጀት አለ የሚሰጡባቸው። አሁን ፓኬጁ ምንድን ነው? በ studentship ቢያመጡ ራሳቸው 50% አምጥተው ይሄ matching የሚባል ሌላ scholarship እነሱ ማለት 50% ችለው 50% ከተቋሙ ጋር ሆኖ የሚያመጡበትን ፓኬጅ አላቸው። እና ፕሮፌሰር ላይ ያለን engagement እኔም እንደው በጣም እዚያው ምናልባት እንድናወራበትም ስለፈለግኩ secure ማድረግ እንደ ትልቅ ነገር ብንወስደው መልካም ይመስለኛል። ለመምጣትም ከፈለግ ቀድመን በብዙ መንገድ ዛሬ ባንመጣ ለወደፊቱም ስናቅድ ቀድመን ወረቀት አብሮ መስራት፣ interest area ኣቸውን በሁለት መንገድ address ማድረግ መልካም ይመስለኛል። እኛ ባለን ብቻ አንፈልግ። አሁን እንደው normal የሚመስለኝ እኔ እኛ ባለን ብቻ ሳይሆን እነሱ ወዳላቸውም አማራጭ ነው። By the way እኛ ያለን profile ብቻ ሳይሆን ለወደፊቱ area ኣችን ለማስፋት እነሱ ወዳሉበትም የ research area መምጣትም አንዱ entry point ሊሆን ስለሚችል እንዲያው ምናልባት እንደ experience ኤርሚ ካለ ምናልባት ዩኒቨርሲቲ ላይ ተማሪዎች ያለውንም practical ነገር ስለምታውቅ ሀሳብ ካለ እንስጥ። Otherwise ወደ ቀጣዩ እንትን ሄዳለሁ።
እንትን focus ከመስጠት አንጻር ነው። Generally ስለ application ኑ፣ ስለ supervisor አፈላለግ፣ proper email አጻጻፍ፣ CV customize ማድረግ በጣም ደስ ደስ የሚሉ idea ዎች ናቸው። እነዚህ ለስራም ለሁሉም እንደዛ ነው መሆን ያለበት። እዚህ ጋር ነው መድገም ስለማያስፈልግ ነው። እንደው እንትን መስጠት እንፈልገው ቅድም አማረ ይመስለኛል ያነሳው የ RA ሆኖ መምጣት common ያልተለመደ ነው። ብዙ ሰው attention አይሰጠውም እና እሱ ላይ ምንድን ነው RA ሆኖ መምጣት ጥሩ experience ይሰጣል እና በተለይ ኢትዮጵያ ላይ አብዛኛው ሰው አይተህ ከሆነ ማስተርስ የተማረ፣ 3፣ 4፣ 5 ዓመት ያስተማረ ነው። ይሄ experience ያለው ሰው ሌላ ሀገር ላይ አታገኝም። ገብቶሃል? አብዛኞቹ አይተህ ከሆነ ቀጥታ ከ BSc ወይም ደግሞ ቻይና ላይ PhD ከሌለ አታስተምርም። ለምሳሌ ከ Chinese ሲመጡ ቀጥታ ከ BSc ወይም immediately masters እንደጨረሱ ነው የሚመጡት። የኛ ሰው ግን አብዛኛው ማስተርስ ተምሮ 4፣ 5 ዓመት አስተምሮ almost experience ነው። እዚህ ሲመጣ ራሱ ትልቅ resource ነው ለ supervisor ኡ እና ለዛ ነው immediately teaching assistant ይሰጡሃል። በቃ confidence ኣቸው ማለት ነው። Lab ላይ ምን ላይ የተሻለ ነገር አለን normal እንደ potential። ስለዚህ ምንድነው ማድረግ የሚቻለው? ቀጥታ እንደ ትምህርት apply አድርጎ scholarship ባይሳካለት ፕሮጀክት ይኖሯቸዋል። Actively run የሚያደርጉ ፕሮጀክት ተማሪዎች የሚሰሯቸው ወይም ደግሞ እሱ ባሉት RA ዎች ወይም postdoc ኦች የሚያሰራቸው ይኖራሉ። እና አሁን ሌላው ከሌሎቹ ከኤዥያ የሚመጡት አይተህ ከሆነ የሚያደርጉት RA ላይ focus ያደርጋሉ። Research associate ወይም research assistant ስራዎች እዛው ዩኒቨርሲቲ ላይ ማለት ነው። CityU ከሆነ CityU፣ Poly ከሆነ Poly፣ HKU ከሆነ HKU፣ HKUST ከሆነ CUHK ከሆነ እንደዚህ እያንዳንዱ ዩኒቨርሲቲ ላይ positions ብሎ ይወጣሉና እነዚህን የስራ opportunity ዎች project based ናቸው። ቀጥታ apply ማድረግ፣ supervisor ኡን ቅድም እንደተባለው የኢሜል አጻጻፉ ምናምን እንዳለ ሆኖ properly communicate ማድረግ፣ እዛ ላይ ስራ እንደሰራህ እንትን ማድረግ ወይም ደግሞ በዛ ዙሪያ ጥሩ የሆነ ኮርስ ወስደህ ወይም ደግሞ ተዘጋጅተህ እንትን target አድርገህ እነሱን የሆነ entry point ነው። Once RA አደረገህ ማለት that's guarantee ቀጥታ ወደ ትምህርት ሊያስቀጥልህ ማለት ነው። እና ደግሞ ግን RA የሆኑ 3፣ 4 ዓመት የሚሰሩ አሉ እና ይህን ስራ ነው ገብቶሃል። የራሱ የግዴታ ሰውየው በቃ PhD ይዞ ተምሮ መምጣት የለበት። እዚህ ከመጡ በቃ RA 3፣ 4 ዓመት ከሰራ ቀላል ከዛ መቀጠሉ ምናምን እንዳለ ማለት ነው። እና እዚህ ጋር እንደው ተጨማሪ መረጃ ለመስጠት ብዬ ነው። ይሄም opportunity እንዳለ ማሳየት ነው እንጂ ሌሎቹ በጥሩ ሁኔታ ተገልጸዋል። እነሱ ላይ በቃ ያለውን መረጃ አሰባስቦ proceed ማድረግ ነው።
That's good። እውነት ነው። በጣም boldly ማለት እንደተባለው scholarship ብቻ way out አናድርግ፣ ሌላም አለን እንደ opportunity። በተለይ እንደተባለው በ employment ም አንድ possibility የመጣ ሰውም አለን። በዚህ by እዚህ መጥቶ ሌላ ወደ scholarship አድጓል። Practical ለመሆን በ RA ገብቶ መጀመሪያ እንደ introductory የነበረ ያ ነበር። እዚህ ምንድን ነው የሆነው? ወደ scholarship አድጓል ማለት ነው። በዛ ምክንያቱም ብዙ exposure ይኖርሃል እና value add ስለምናደርግ እንደተባለው አንድ way out ብቻ የለም። ቀድመንም እንደተባለው ቀጥታውን ባናደርግ Long time በአንድ ዓመት ውስጥ publication አብረን ሰርተን በ RA የሚያምጡን በ scholarship ሊያመጡ ይችላሉ እና mechanism ኦች እናስፋቸው፣ ብዙ outlet አለ የሚለውን I think መውሰዱ ጥሩ remark ስለተነሳ በዛ ልክ valued እናድርገው። ኤርሚ፣ የኔ ሀሳብ ካለ እንውሰድ።
እሺ፣ እኔ ጋር I think አብዛኞቹ ገልጸውታል። Agree የማደርገው ነው ሙሉ በሙሉ። ምናልባት እንደ summary ሊሆን የሚችለው አዲስ apply ለሚያደርጉ ማሰብ ያለባቸው criteria ዎቹን ሁሌ መዘንጋት የለባቸውም። ጥሩ GPA፣ cumulative GPA ሊኖራቸው ይገባል። ሁለተኛው ደግሞ ከዛው ጋር ተያይዞ በኢትዮጵያ ውስጥ top ዩኒቨርሲቲ መመረቅ አለባቸው። Especially በእነዚህ በ fellowship የሚመጡ ከሆነ ማለት ነው። ኢትዮጵያ ውስጥ ባሉት top 5% ነው። እንዲሁም የፖልዮ አስታውሳለሁ፣ top 5% ላይ የተመረቁ ናቸው grade ኣቸውም የሚወሰደው እና point ኡ ራሱ አለው። Objective criteria ነው እዚህ ሀገር ያለው። More of የ masters ኣቸውም የ undergrad grade ኣቸው ጥሩ መሆን አለበት። ያ ደግሞ ጥሩ ደግሞ ብቻው በቂ አይደለም። የተመረቁበት ዩኒቨርሲቲ top ዩኒቨርሲቲ በኢትዮጵያ መሆን አለበት። አንዱ ይሄ ነው። ሁለተኛው criteria ው ምንድን ነው? I think GPA ያችሁ ዝቅ ያለ ከሆነ በ publication ሊያካክሱት ይችላሉ። Or ደግሞ በ GPA ያቸው ብቻ ሳይሆን የተመረቁበት ትምህርት ቤትም ራሱ ዩኒቨርሲቲ ራሱ ዝቅ ያለ ከሆነ ብዙ publication፣ ብዙ ብቻ ሳይሆን Q2፣ minimum Q2 ላይ ያለ ጆርናል ላይ publish ያደረጉ ከሆነ ይሄ በጣም important ነው። እነዚህ consider ማድረግ አለባቸው። Publication ላይ በደንብ መስራት አለባቸው። Q2፣ Q1 journal ላይ እና first author or second author፣ more important የሆኑት first author እና second author ላይ ነው። ከዛ ሌላኛው work experience ኣቸው relevant በሆኑና hard working መሆናቸው የሚያሳይ real experience ሊኖራቸው ይገባል። ከሌላችሁ it's okay፣ ያው potential ኣችሁ ይታያል። Normally necessarily experience ምንድን ነው ስራ ላይ የቆዩ መሆን ላይጠበቅባቸው ይችላል። GPA ያቸው as long as GPA ያቸው እና የተመረቁበት ዩኒቨርሲቲ top እስከሆነ ድረስ እና potential ላላቸው በ motivation letter ኣቸው እና በሌላው ነገር convince ማድረግ እስከቻሉ ድረስ I think that's totally fine። ከዛ ውጭ ከሆነ ግን work experience ኣቸው የ leadership፣ የ academic ወይም የሌላ experience ኣቸው በጣም important ነው። ከዛ merit የሚባል ደግሞ አለ። ይሄ merit ምን ማለት ነው? አንደኛ ለምሳሌ ብዙ ዩኒቨርሲቲ መምህራን፣ አብዛኛው ሆንግ ኮንግ የሚመጣው ዩኒቨርሲቲ መምህር ነው እና PhD ከመያዙ በፊት ብዙዎቹ assistant professor ናቸው to my knowledge። ይሄ አንድ merit ነው በነገራችን ላይ መታወቅ ያለበት እና ይሄ አለ። ከዛ position ደግሞ አለ፣ academic position አለ። Department ብዙዎቹም የ fellowship ያገኙ ሰዎች እኔን ጨምሮ school head ነበርኩ። እኔ ለምሳሌ በሐዋሳ ዩኒቨርሲቲ ወንዶ ገነት ካምፓስ፣ ከዛ ደግሞ ኮተቤ ደግሞ department head temporary ም ቢሆን ነበርኩኝ management department። ስለዚህ እነዚህ አይነት position ኖች academic position፣ የ leadership position፣ የኮሚቴ ስራ፣ በ national level ያበረከቱ አስተዋጽኦ፣ የሚዲያ ላይ ለምሳሌ ወጥተው explanation የሚሰጡ፣ የሆነ ትርጉም ያለው ስራ ለማህበረሰብ አገልግሎት የሚያበረክቱ አስተዋጽኦ፣ እነዚህ እንደ merit ይታያሉ። ትልቅ point አላቸው ራሳቸውን ችለው ማለት ነው። ከዛ ሌላኛው proposal ኣቸው ነው። ቅድም ከኔ በፊት ብዙዎቻችሁ ወንድሞች ተናግራችሁታል። Proposal ኣቸው I think የእኛ የኢትዮጵያ የዩኒቨርሲቲ የማስተማር እንትናችን በ masters level ላይ የ research tradition ኣችን እዚህ ካሉ ይለያል። የኔ assessment ይሄ ነው። ለምንድን ነው እንደዛ ምለው? More የኢትዮጵያ education focus የሚያደርገው especially social science ነው። ከቢዝነስ እና economic social science perspective ነው የማወራው። የቴክኖሎጂውን እና የእንትኑን አላውቀውም፣ የ medical related የሆነው። እኛ ጋር more focus የሚያደርገው practical contribution ኑ ነው። More of we focus on recommendation ላይ ነው። ሰርተን ሰርተን መጨረሻ ላይ ትኩረት የምናደርገው recommend ማድረግ ላይ ነው። Theoretical contribution ላይ ግን የለንም። Even ጥናታችን ራሱ በ theory ላይ የተመሰረተ አይደለም። የሆነ theory ላይ ይዘን theory ከያዝን ለምሳሌ የእኛ ጥናት contribution ኑ ዓለም አቀፍ እንዲሆን ማድረግ ይችላል። የሆነች case ላይ of course case study ኢትዮጵያ ውስጥ ሰርተን ግን ያቺ case study ዓለም አቀፍ contribution እንዲኖራት ማድረግ እንችላለን። ያን ማድረግ የምንችለው ጥናታችን theory ላይ based ሲሆን፣ by the way ይሄ እውቀት ያገኘሁት እዚህ መጥቼ ነው፣ ኢትዮጵያ ውስጥ አይደለም።
ስለዚህ አሁን ይሄን እውቀት ያኔ ባውቀው of course በጣም ብዙ paper publish ማድረግ ይቻላል። እንደገና ደግሞ ዓለም አቀፍ እንትን ትሆናለህ ፈጣን። አሁን እኛ አርጅተን ነው PhD ያዝን ያለ ነው። እዚህ ያለው ሌላ ሀገር ያለው ግን በ20ዎቹ ውስጥ ነው፣ 20ዎቹ መጨረሻ አካባቢ ነው PhD የሚይዘው ነው። አሁን እኔ assistant professor ብዬ በእኔ እድሜ ያሉት 40 ወይም 38 37 ያለው ፕሮፌሰር ነው፣ full professor ነው። ግን I'm still assistant professor። ለምን? ምክንያቱም late ሁኜ ነው PhD ነው የያዝኩት። ሌላው ዓለም ውስጥ ግን PhD ውን ቀድሞ ነው የሚጨርሰው። ስለዚህ ለ career ይሄ ፕሮፌሰር ለመሆን ቶሎ ነው በቃ እንትን ማለት ይችላል ማለት ነው። እና ይሄ የኛ የ research tradition Western paradigm ወይም perspective ለየት ያለ ነው። የኢትዮጵያ በተለይ ትንሽ እንትን ይለኛል። እኔ አሁን ያየሁት observation እና ንገሩ ብባል ይሄን ነው። So research proposal ኣቸውን በጣም critically አስበው theory ፈልገው ጥናታቸው በሆነ theory guided መሆን እንዳለበት፣ መመራት እንዳለበት እና የዛ የ theoretical የጥናታቸው ደግሞ theoretical contribution እንዳለው ማሳየት መቻል አለባቸው። ያን ማድረግ ከቻሉ I think proposal ኣቸው ራሱ ነጥብ መያዝ ይችላል ማለት ነው።
I think thank you. Basic critical point ኦች አንዱ additional point እንደ መየን ማለት እንደኛም አሁን ስንወያይ መጠቀም ካለብን የ future career ኣችንም አሁን ጀምረን aspire ከማድረግም በላይ አሁን ጀምረን በተለይ contribution ኣችን ከማሰብ ከተቻለ ለወደፊቱ ያለን ፕላን ማድረግ ይቻላል ነው።
አሁን በዝቷል። በፊት ያው እንዳልከው studentship እና fellowship ነው የነበረው። አሁን presidential የሚል ፖሊሲ መጥቷል። Of course presidential ሌሎችም ዩኒቨርሲቲዎች ነበር አውቃለሁ በያ ጊዜ። ሌላኛው ደግሞ የ Belt and Road የሚል initiative scholarship አለ። እሱ tuition fee cover የሚያደርግ scholarship ነው። አዲስ የመጣው ደግሞ ምንድን ነው? ፕሮፌሰሮች grant win ካደረጉ grant big grant አለ፣ GRF ምናምን የሚባል research project አለ። ያንን ካሸነፉ ምን ማድረግ ይችላሉ? በራሳቸው recruit ማድረግ ይችላሉ። PhD ተማሪዎችን ማምጣት ይችላሉ። በዛ በራሳቸው ፕሮጀክት ስር አስገብተው እንዲማሩ ማድረግ ይችላሉ። ይሄ I think recently introduced የሆነ ነው እኔ እስከማውቀው ድረስ ማለት ነው። ይሄ አሁን በ recommendation ስለሆነ ምናልባት ዝቅ ያለ እንትን ያላቸው GPA ያላቸው ወይም ሌላ ሌላ እንትን ያላቸው weakness ያላቸው ሰዎች በ recommendation፣ በተለያየ motivation letter፣ በብዙ መልኩ ምን ማድረግ ይችላሉ? እነዚህን scholarship ኦች ማግኘት ይችላሉ ማለት ነው። ሌሎች ግን እንደተጠበቀ ሆኖ ማለት ነው። ከዛ ውጭ ምንድን ነው የሚሆነው? I think approach ኣችን እንዴት መሆን አለበት የሚለው መጨረሻ የምዘጋው ቀደም አብርሽ ያለው አለ። Scholarship መፈለግ ስራ ነው፣ ራሱን ችሎ ስራ ነው። ቁጭ ብሎ አንድ ሰው ዛሬ ብቻ አይደለም፣ በጣም ለረጅም ጊዜ መስራት አለበት በተደጋጋሚ እና commitment ይፈልጋል። So commitment ይፈልጋል። ኢሜይል መጻፍ ለብዙ ፕሮፌሰሮች መጻፍ ካለበት አንድ ሰው መጻፍ አለበት። የተለያየ proposal አንድ ብቻ አይደለም፣ ብዙ proposal መጻፍ ካለበት በተለያየ area ዎች ላይ በተለያየ specialization መጻፍ ይኖርበታል። ይህን ማድረግ አለበት፣ reach out ማድረግ አለበት፣ follow up ማድረግ አለበት እና development ራሱ ላይ self development ላይ መስራት አለበት። በየጊዜው paper ኦችን publish ማድረግ አለበት። እንደገና ደግሞ የራሱን ይሄ hard working spirit ኡን ይዞ መቀጠል አለበት። በብዙ መልኩ commitment ኦቹን develop እያደረገ ጎበዝ እየሆነ የሚቀጥል ከሆነ I think ራሱ market ኡ ገበያው እሱ ቤቱን አንኳኩቶ ይመጣል። የኔ አገላለጽ ይሄ ነው። አመሰግናለሁ።
Thank you ዶክተር ኤርሚያስ። I think basic detailed ነገር ስለሆነ እንዲሁ ከዚህ ጋር የተያያዘ እንድናነሳም ካስፈለገ ሀሳብ የቀረ የምትሉት ምናልባት እያወራን ያለነው አጋጣሚ ሆኖ ያለነው የምናወራው ሰዎች ነን እና እንዲሁ እንደ መረጃ ግን ያለ እድል ለ BA ም አለ። አሁን ምናልባት ሌሎቹም መረጃ መያዝ ያለባቸው ብዬ የማምነው በ bachelor አለ ሰዎች አሉ። ምናልባት ስላልተመቻቸው ነው እንጂ በ BA ደረጃ scholarship ኦች አሉ። በ masters ም አለ እድል አለ እዚህ ሆንግ ኮንግ ደረጃ በ masters፣ PhD፣ postdoc አሁን employment የምንለው ነገር አለ እና ሌሎች ዓለም ላይ የምንፈልጋቸው ሆንግ ኮንግ ላይም እንዳሉ I think መረጃው እንዲኖረን ብዬ ነው። እና ከዚህ ጋር በተገናኘ ቪዲዮ ሰርተናል። ኬኬ ሚዲያ ቲቪ ላይ ብትገቡ ምን ምን አለ የሚለው ነገር ላይ ግባት ይገኛል። አሁንም እናንተ ግን ከዚህ ጋር በተገናኘ ቀረ የምትሉት ካለ ብናወራ መልካም ይመስለኛል። ምክንያቱም የ PhD ብቻ እንዳይመስል ብዬ ነው እንደ እድል እና ቀረ የምንለው ሀሳብ ካለ I think ብዙዎቻችን ሰጠና ቀረ የምንለውን summarize ማድረግ እንችላለን። አሜን።
አንዳንድ miscellaneous የሆኑ ነገሮች ላይ ላወራ ብዬ ነው ብዙ ትኩረት ማንሰጣቸው ከ document preparation ጋር በተገናኘ። አሁን ኢትዮጵያ ውስጥ እኛ ባህላችን ምንድን ነው? ስማችን ሲጻፍ እስከነ አባታችን ነው። አማረ ከሆነ አማረ ያዕቆብ ተብሎ ሰርተፊኬት ይጻፋል ማለት ነው። ያው በሌላው ዓለም እዚህ ጨምሮ Last name ስለሆነ ትልቅ value ያለው ያጋጠመን ሰዎች ሊሆን እንችላለን። ምንም አይነት ሰርተፍኬት ስናጽፍ የሰራነውን ስራ፣ አንደኛ ለሰራነው ስራ ሰርተፍኬት ጠይቆ ይዞ compile ማድረግ ትልቅ ነገር ነው። እንዲሁ መኮፈስም አይደለም። ስለዚህ ስራ ትንሽ ትልቅ ሳይባል ለየትኛውም academic የሆነ፣ industrial የሆነ፣ community service ሆነ፣ ለየትኛውም አይነት የ research engagement ብቻ ምንም ይሁን ሰርተፍኬት ይኑረን። ሰርተፍኬት ሲኖረን ደግሞ በተቻለ መጠን አንደኛ ሙሉ ስማችን ይጻፍ። በቃ አማረ ያዕቆብ ጭሪቆ፣ because ጭሪቆ ነች እዚህ ስትመጣ እንትን የምትሆነው። አማረ ያዕቆብ ብዬ ይዤ ብመጣ የሌላ ሰው ስም ሊሆን ስለሚችል እንትን አይሉም ማለት ነው። ስለዚህ ሰርተፍኬት በሚገባ ጊዜውን ጠብቆ እንትን ማለት። ሁለተኛ የእኛ ተማሪ ብዙዎቻችን ከዩኒቨርሲቲ ስለምንመጣ bachelor ላይ ማስተርስ ላይ የተሻለ ውጤት ይዘን ነው የምንመጣው። እና እኛ ሀገር አንድ ሰው በአንደኛ ዓመት 4 ካመጣ፣ ሁለተኛ ሴሚስተር ላይ 3.8 ካመጣ ምናምን ዝም ብሎ department ላይ ትንሽ ሰርተፊኬት ተሰጥቶ ሊታለፍ ይችላል እና ብዙ ቦታ አንሰጥም ማለት ነው። እዚህ ግን በጣም ትልቅ big deal ነው ያ ሰርተፊኬት። ስለዚህ GPA በከፍ ባለ GPA ስንጨርስ በየሰሚስተሩ፣ በየስኩሉ፣ በየ department፣ even በፕሮግራም ደረጃ የሚሰጡ ትንንሽ የሚመስሉ ሰርቲፊኬቶችን ሳንንቅ መያዝ አለብን። ሁለተኛ ደግሞ፣ I mean ሶስተኛ ይመስለኛል ደግሞ ምንድን ነው የዚህ ሀገር የምን system ልበል፣ አሁን እኛ ጋር distinction እና great distinction ነው አይደለ? ኢትዮጵያ ውስጥ ያለው ሁለት ነው መሰለኝ። በቃ ወይ በማዕረግ ወይም በከፍተኛ ማዕረግ ተብሎ ነው ያለው። እዚህ ደግሞ እንትኑ ይሄ እንትኑ የ classification ኑ በጣም ብዙ ነው፣ በጣም ብዙ ነው። እና እዚህ ለማመልከት ስንፈልግ እኔ 3.5 ነው GPA ወይ 3.75 ነው great distinction ብዬ ብል እዚህ ሲመጣ በጣም generic ነው የሚሆነው ማለት ነው። ስለዚህ የማመለክተው University of Hong Kong ከሆነ፣ Chinese University of Hong Kong ከሆነ የእነሱን የዚህ የዲግሪ bestowal ደረጃቸውን አይተን እዚህ Chinese University of Hong Kong ላይ ለምሳሌ 1.3 አንድ ሰው 3.8 GPA ካለው የሚሰጠው የ bestowal ደረጃ ይታወቃል። በዛ ደረጃ ነው መጻፍ ያለብን ማለት ነው። ሁለተኛ ደግሞ research ኢትዮጵያ ውስጥ እንሰራለን፣ ይብዛም ይነስም grant እናሸንፋለን ከዩኒቨርሲቲ ቢሆን ማለት ነው። ለምሳሌ አንድ ሰው 1 ሚሊዮን ብር ፕሮጀክት ቢያሸንፍ፣ 1 ሚሊዮን ብር የ proposal grant ከዩኒቨርሲቲ ቢያሸንፍ ወይ ከትምህርት ሚኒስቴር ወይ ከጤና ሚኒስቴር ቢያሸንፍ ሲያጽፍ ደረጃውን በጠበቀ አጻጻፍ ቀለሙ ፈንታ ገበየው በ2018 1 ሚሊዮን ብር በቅንፍ በአሜሪካን ዶላር ያች ያኔ በነበረችው ምንዛሪ ማለት ነው። ያኔ በነበረችው ምንዛሪ 60,000 USD ዶላር እንደዚህ እንደዚህ አሸንፏል። ለምን? ያኔ 1 ሚሊዮን ብር እና 2025 1 ሚሊዮን ብር የተለያየ ስለሆነ ማለት ነው። ስለዚህ ወደኋላ grant ያሸነፍንበትን any project capacity ያችን ቀደም ኤርሚ first author፣ second author ምናምን ብሎ የጠቀሳቸው ነገሮች አሉ። ስለዚህ lead author ሆኜ፣ lead project leader ሆኜ 2022 ላይ 1 ሚሊዮን ብር ወይም በቅንፍ ይህን ያህል ዶላር አሸንፊያለሁ። ከዚህ ጋር በተገናኘ ደግሞ ስለ publication ትንሽ ማንሳት ያለብን ኢትዮጵያ ውስጥ ለ promotion የምንጠቀማቸው guidelines አሉ፣ እዚህ ሲመጡ የማይሰሩ ማለት ነው። ለምሳሌ የ SCImago የ SJR የ journal ranking ኢትዮጵያ ውስጥ ብዙ እንጠቀማለን እና ያው SJR ብዙ እነዚህ prestigious ያልሆኑ predatory journals ምናምንም ስለሚያካትት SJR ውስጥ Q1 የሆነ journal JCR ranking ላይ ሌሎች ranking ኦች ላይ Q3 ሊሆን ይችላል or Q4 ሊሆን ይችላል። እና እዚህ ስንጽፍ እኔ Q1 journal ላይ አሳትሜያለሁ ብዬ አፌን ሞልቼ CV ላይ ጽፌ ፕሮፌሰሩ ግን ሲያየው Q4 ከሆነ credibility ን እንትን ያደርጋል። ገብቶሃል? ስለዚህ expectation ኣችን የዚህን ስታንዳርድ በሚያሟላ መሰረት መሆን አለበት። So እዛ የምንጠቀመው ጥሩ ነው። እዛ ለ promotion ለብዙ ነገር ይጠቅመናል። እዚህ ደግሞ ሲመጣ የዚችን ሀገር የዚህን የሆንግ ኮንግን expectation meet በሚያደርግ መልኩ ማድረግ ብንችል ጥሩ ነው ብዬ ነው። Just miscellaneous ነገሮች ናቸው። ሁላችን እንሰራቸዋለን፣ ግን ልንረሳቸው ስለምንችል ብዬ ነው። አመሰግናለሁ።
Thank you በጣም አሜን፣ እናመሰግናለን። ሌላ የቀረ ሀሳብ የምንለው ካለ እዚሁ ላይ እንትን summarize እናድርግና ወደ ቀጣዩ እንድንሄድ ነው። Almost ወደ post በኋላ እንሄዳለን። አሁን እስኪ የቀረ የምንለው ሀሳብ ካለ እድሉን እንስጥና ወደ ቀጣዩ መሄድ እንችላለን። Applicant ማወቅ ያለባቸው የምንለው ነገር ካለ እሱ ላይ ሀሳብ ሰጠን ወደ ቀጣዩ መሄድ እንችላለን። ብዙ ነገሮች ስለተነሱ ብዬ ነው። I think ሀሳብ ከሌለ እዚሁ ላይ እንደኔ ማለት ያው የኔ ሀሳብ ብዙ ስለተነሳ መድገም አልፈልግም። Normally ግን አሁን ዋናው የተፈለገው ነገር እኛ የሰጠነው preliminary መረጃ ነው። Take care for that እየሰጠን ያለ ነው ከኛ ከ experience አንጻር ነው እና ከእናንተ የሚጠበቀው any challenge that ሚዱ ወይ ከመጀመሪያው እስከ መጨረሻው የሚገጥመንን challenge በዛ ነው ብዙ የምናውቀው የማምነው እና on the spot የሚገጥመንን ጥያቄ ከመጠየቅ ወደኋላ እንዳንል እንደ remark መስጠት ነው። የተነሱ ነገሮች እንደ ትልቅ value እንውሰዳቸው። ሌላው እንዲሁ ምናልባት እንደ ሀሳብ ሰጥቼ ማለፍ የምፈልገው ብዙ ጊዜ እኛ ጋር የተለመደው scholarship ማግኘት የሚያገኘው academicians ብቻ ይመስላል ብዬ አምናለሁ። አሁን ብዙ ጊዜ አይታችሁት ከሆነ almost applicant የምታዩት ይሄ ዩኒቨርሲቲ ላይ ያለ ወይ መምህር የሆነ ምናምን ነው ብዙ ጊዜ የታየው። ግን ከዛ ውጭም ያለ practical አለ፣ any professionals ይችላሉ። I think ያን possibility ም እንደ አንድ እኛን የሚመለከት ወይም የማይም ሰው እድሉ ለ academician ብቻ ነው ብዬ አላምንም። I don't think ቅድም እንደተባለው fit ለሚያደርግ ሰው ለማንም ነው። እንዲሁም እዚህ የምታዩዋቸው እኮ ብዙዎች እኛን surprise ይሆናሉ። አይታችኋቸው ከሆነ የዩኒቨርሲቲ ፕሮፌሰር ነን ስንላቸው they get surprised with that because most of them ከ ሴክተር የሚመጣ ብዙ አለ እና የተከለከለ ስላልሆነ it's open for professionals። ከባንክም እየመጡ ያሉ እኔ የማውቃቸው practical ያለ ሌሎቻችንም ከሴክተር አለ እና open ነው። Professionals can apply። በዛ ልክ እንደዚህ አይነት እድሎች ሆንግ ኮንግም አለ፣ ሌላ ዓለም ላይ እንደውም specific ሆኖ አለ። By the way PhD professionals ተብሎ አለ። By the way not only ለ academician ብቻ ሳይሆን field ኦች አለ። በ philosophy ም በዛው ልክም ስላለ ማስተርስ ላይ እድሉ open መሆኑን remark አድርገን ሌሎች ማንኛውም ጥያቄ ግን እንደ ማህበርም እንደ ግለሰብ መጠየቅ እንድንችል ሀሳቡን እንድንወስድ ነው። ላይ አሁን exhaustively ጥሩ ነገሮች የተነሱ ስለሆነ እሱ መድገም አያስፈልግም። ለቀጣይ ሌሎቻችሁ ማንኛውም ጥያቄ ካለ ወደ በማህበርም በግለሰብ መጠየቅ እንዲችል የተሰጠ ስለሆነ በጣም አመሰግናለሁ። እዚሁ ላይ ለነበረን detailed explanation አስፈላጊም ስለሆነ ጊዜ ወሰድንበት። ሌላኛው ምናልባት አያይዘን የምንወስደው apply ያደርገዋል አንድ ሰው normally አሁን apply ሊያደርግ successful የሆነ ሰው then apply ካደረገ በኋላ ምንድን ነው ለምሳሌ ይሄን ጨረፍታ አድርገን ሊመጡ የተዘጋጁ ሰዎች አሉ እንደምታውቁት አሁን transition ላይ እየመጡ ያሉ ሰዎች አሉን። አሁንም እየተዘጋጁ ያሉ ሰዎች አሉ እና ለእነሱ brief የሆነ ነገር ብንሰጥ ደስ ይለኛል። እንደ orientation ማለት እንችላለን። ምንድነው ማድረግ ያለባቸው? ምን ይዘው ይምጡ? Normally ማድረግ ያለባቸው ነገር ምንድነው? እንደ remark መስጠት ያለብን ሰጠን ወደ ስራ የሚፈልግ ሰው ላይ እንመጣለን፣ እንደ highlight በሆነ መንገድ። እና apply ሰው ካረገ በኋላ ምንድነው ማድረግ ያለበት? Post application ብለን የያዘው እና information መስጠት በየሰዓቱ የሚጠይቁ ጥያቄዎች አሉ። Document አሟላ የሚባል ጥያቄ አለ። የ deposit issue አለ። ይዞ መምጣት ላይ የሚጠየቁ ጥያቄዎች አሉ። እነሱን በተመለከተ እስኪ brief የሆነ ነገር ብንሰጥ መልካም ይመስለኛል። ምክንያቱም አሁን ሊመጡ ያሰቡ ሰዎች ስላሉ ማለት ነው። ምንድን ነው ይዘው መምጣት መቻል ያለባቸው? ምንስ መስጠት አለብን? ለእነዚህ ብቻ ሳይሆን መረጃው record ስለሆነ በማንኛውም time ስለሚኖር ከዚህ አንጻር መረጃ ሰጠን የመጨረሻ ስራ ላይ እንደ ቅድም እንዳል postdoc ላይ በተመለከተ ምን መደረግ አለበት የሚለውን እናወራለን ብዬ አስባለሁ። ከእሱ አንጻር ሀሳብ ብንሰጥ ተነካክተዋል የተወሰነ ቦታ ላይ ግን ቀረ የምንላቸው ነገሮች ላይ ብናወራ የሚለው ማውራት እንችላለን። ባይለው ይህንን።
Okay። ምናልባት እኔ ያው እኔ በጣም እድለኛ ነኝ ብዬ አስባለሁ። ምክንያቱም እኛ school ላይ በጣም senior ኦች እና ተማሪዎች ነበሩ። So የእኔ ምንድን ነው መጀመሪያ ያደረግኩት፣ እንደ አጋጣሚ ሆኖ ሌሎችም ከኛ department ኦች የሆኑ ልጆችንም LinkedIn ላይ approach አደረኳቸው እና ምን ምን ይዤ መምጣት አለብኝ የሚያስፈልገኝ ነገር። ይሄ የምልህ almost ሁሉን ነገር ከጨረስኩ በኋላ ነው። ግን እዚህ አንድ ነገር ማለት የምፈልገው ወደዚህ proceed ከማድረግ በፊት ለምሳሌ application ኑ ካስገባን በኋላ in the meantime ላይ communicate ያደርጉናል። All the time email check ማድረግ ያስፈልጋል። አሁን እኔ already application submit ካረኩ በኋላ የሚያስፈልግ document አለ ተብዬ ድጋሚ reach out አድርገውኛል። ከዛ ደግሞ deadline ይሰጡኛል። So ምንድነው በየጊዜው email check ማድረግ ምንድነው መሰለኝ ጋር የኛ problem ምንድነው ኢትዮጵያ ውስጥ email check የማድረግ ችግር አለ። በቃ አንድ ጊዜ application ከላክ በኋላ ወይ የሆነ ቤተሰብ ለመጠየቅ ሊሆን የሆነ ሰው ሜል ይሄዳል somebody so email ኡን check አያደርግም። ኢሜይልን በጣም regularly check ማድረግ ያስፈልጋል። ምክንያቱም request ያደርጋሉ በመካከል ላይ የሚፈለግ ተጨማሪ document ያስፈልጋል ይላሉ። So ተጨማሪ document ሲያስፈልግ ደግሞ በተሰጠው deadline መሰረት ያን የሚያስፈልገውን ነገር መላክ ያስፈልጋል። አሁን እኔ case ላይ ለምሳሌ የ graduation date የሆነ የአንድ ቀን እንትን ነበረው። So እሱ ማስተካከል አለብህ ተብዬ ትራንስክሪፕት ላይ ድጋሚ ሄጄ አሰርቼ within በሰጡኝ time ላይ፣ በሰጡኝ deadline ላይ እንደዛ አድርጌ እንትን ብያለሁ። So email ን በየ regularly check ማድረግ ያስፈልጋል additional ነገር እንትን ስለሚል። ከዛ ባለፈ ግን ስንመጣ አንድ በጣም critical የሆነ ነገር ላንሳ። አሁን በቅርብ የሰማሁት ነገር ነው። አንዳንድ ጊዜ እኛ ለምሳሌ አሁን herb፣ አሁን ባለፈው ምንድን የሰማሁት የዳማከሴ ቅጠል የሆነ somebody በ bag ኡ ይዞ መጥቶ deport የተደረገ የተመለሳል። እኛ like ዳማከሴ ወይ ለመድኃኒት ሊሆን ይችላል፣ ሌላም ቅጠል ሊሆን ይችላል። Similar የሆነ ነገር ይዘን ልንመጣ እንችላለን። ለምሳሌ so እኛ የምናስበው እና እነሱ perceive የሚያደርጉት ነገር በጣም ይለያያል። እንደዛ አይነት situation ም ሌላ ምግብ ላይም ሊሆን ይችላል፣ question ሊያነሱ ይችላሉ። ያኔ በደንብ በተረጋጋ መንገድ ማስረዳት መቻል። ከዛ ውጭ ግን ሌላ አንድ በጣም critical ነገር የምታውቁት ሰው፣ እኔ personally advise የማደርገው የሚያውቁት ሰው ካልሆነ የማንኛውንም ሰው እቃ መቀበል የለባቸው። I'm sorry to say this፣ ምክንያቱም እዚህ ሀገር ላይ ህግ አለ፣ እንደሌላው በጣም strict ነው። ለምሳሌ የማታውቀው ሰው እስኪ ይህችን ነገር ያዝልኝ ምናምን ነገር ገጥሞኛል። እኔ ለምሳሌ ሁለት ሶስቴ የማላውቃቸው ሰዎች መጥተው approach አድርገውኛል። ሻንጣዬ ሞልቶብኝ ነው፣ please ይችን ያዝልኝ ምናምን። በጣም ትንሽ እቃ ነች እንዴ፣ በጣም ትንሽ እቃ እኮ ነች። አንድ 2 ኪሎ 3 ኪሎ ነገር ነች እና I don't know ውስጡ ላይ ምን እንዳለ። በየዋህነት ተቀብለን ይዘን እንገባለን። ከዛ ከገባን በኋላ ብንያዝና ውስጡ ላይ የሆነ ነገር ካረገ ሰውየው አላውቅም ነው የሚለው፣ በእኛ ስም ነው ያለፈው። Accountable ነው የምንሆነው። አሁን ይሄ በጣም easy የሚመስል ነገር ነው፣ ግን በጣም ብዙ ጓደኞቼ በቁጥር የምጠቅሳቸው የገጠማቸው ችግር አለ። ኦንላይን እንትን ላይም የምንሰማው ነገር አለ። እሱን ነገር በጣም take care ማድረግ ያስፈልጋል። ሰው ዝም ብሎ የሆነ ነገር ላይ እቃ ሊከትብን ይችላል፣ by the way bag ኣችን ሁላ ማለት ነው። በጣም take care ማድረግ ያስፈልጋል ከ security አንጻር የሀገሩ ሕግ ስለሚለያይ። ከዛ ባለፈ ግን ምንድነው ስንመጣ ከተቻለ normally ሲመጡ ከተቻለ USD ይኖራቸው airport ላይ ቀይረው immediately እዛው SIM card ም immediately እዛው፣ እኔ አሁን የረዳኝ ምንድነው ጠይቄ ስለነበር immediately እዛው ነው SIM card የገዛሁት። ከዛ ሳንቲሙንም እዛው ዘረዘርኩኝ። So ምን ማድረግ እንዳለብኝ፣ ምን ታክሲ መያዝ እንዳለብኝ፣ የት መምጣት እንዳለብኝ ነግረውኛል። Already well informed ነኝ። So በዛ መሰረት ነው የመጣሁት ማለት ነው እዚህ መግባት የቻልኩት። ስለዚህ communication ሆንግ ኮንግ ምናምን ብሎ ቢጽፉ ራሱ የሆነ somebody ይመጣላቸዋል። እሱን reach out ማድረግ እና የሚያስፈልጉ ሌሎች detail ኦች ካሉ ወይ ምግብ ሊሆን ይችላል፣ ወይ ሽሮ ይዞ መምጣት ሊሆን፣ በርበሬ ሊሆን ይችላል። Depends፣ የሆነች የሆነች ነገር at least አንድ ቀን 2 ቀን 3 ቀን ልንበላው የምንችለው ነገር የሆነች ነገር cookies ሊሆን ይችላል። እሱ ይዞ መምጣት አገሩን እስከምንለው ድረስ I think ብዬ አስባለሁ። አመሰግናለሁ። አረዘምኩ መሰለኝ፣ ይቅርታ።
Thank you. አይ no, it's okay። አስፈላጊም ስለሆነ ያንተ experience live ስለሆነ ወሳኝ ስለሆነ ነው። እናመሰግናለን አብርሽ። ሌሎቻችን ሀሳብ መስጠት ይችላል። ሌሎቻችን እንዳልኳችሁ ነው። ከ post application ማለት አንደኛ ሰው apply ስናደርግ እንደምታውቁት ሁለት fate ነው ያለን፣ ወይ ማሸነፍ ወይ አለማሸነፍ ነው። እና ያሸነፈ ሰው that's መልካም ነገር ነው፣ ገብቷል። ያላሸነፈው ሰው ግን ቅድም እንደተባለው it's a lesson፣ እንደ ትልቅ ትምህርት አድርጎ ለቀጣይ መዘጋጃ እንዲሆን ማንሳትም አስፈላጊ ስለሚሆን እና ሌሎች ሀሳቦች ካሉ እናንሳ እስኪ። ምን ማድረግ አለበት አንድ ሰው normally አሁን live ሊመጣ የሚችል፣ ወደፊቱ በማንኛውም ሰዓት ላይ ይህን መረጃ የሚያይ ሰው ሊያውቅ የሚገባው የምንላቸው ነገሮች ካለ እሱን ሀሳብ ሰጠን ወደ መጨረሻው አጀንዳ እንሄዳለን። ስለዚህ አሜ ወደ አንተ ልምጣ እስኪ።
እሺ፣ ብዙ የምጨምረው እንትን የለኝም። ጓደኞቼ ብዙ ሀሳብ ስላነሱ። አንድ ሰው መጀመሪያ ካመለከተ፣ ለምሳሌ fellowship ላይ ካመለከተ concurrently ለ presidential fellowship እጩ ይሆናል ማለት ነው። ማለት presidential እና ከዛ በታች ላሉ የ scholarship ደረጃዎች እጩ ይሆናል። አሁን እኔ ባለሁበት ዩኒቨርሲቲ context ባወራ የሆንግ ኮንግ PhD fellowship አለ። የዚህ ደግሞ የሆንግ ኮንግ ፖሊቴክኒክ ዩኒቨርሲቲ presidential fellowship አለ።
International fellowship scheme ብለው አሁን ደግሞ የጀመሩት አለ። ከዛ ባለፈ ደግሞ የ international sportsman fellowship more የስፖርት እንትኖችን ይፈልጋሉ እና I think ሆንግ ኮንግ ጊዜ ያው የዛ ነገር አለ መሰለኝ፣ ብዙ ስፖርተኛ ምናምን ስላልሆንኩ ትላልኩ፣ ግን አንድ ሰው exceptional የሆነ የ sporting skill ካለው by the way ከ academic እንትን ውጭ exceptional የሆነ እንትን skill ካለውም እንትን ያደርጋል። እና anyways ዋናው ሀሳባችን እሱ ስላልሆነ fellowship ካገኘ ትልቁ prestigious scholarship ከሆነ okay፣ ካልተገኘ ግን ምንድነው ማሰብ ያለበት? Presidential ላይ እድል ሊኖረው ይችላል ማለት ነው። ከዛ IFC አሁን ቅድም ያልኩ ላይ ሊኖረው ይችላል። ከዛ እያለ studentship፣ ከዛ እያለ assistantship ም አለ። Assistantship ማለት assistant ሆነው tax ሁሉ እየከፈሉ እንትን የሚያደርጉ አሉ። ሌሎች ዩኒቨርሲቲዎች ላይ ይሄኛው tier እስከ 7 እስከ 8ም ሊሄድ ይችላል። ስለዚህ ለዚህ ራስን ዝግጁ ማድረግ ነው። እንትኑ ተዋረዱ በቀነሰ ቁጥር የሚያስፈልጉ ተጨማሪ requirement ኦች ምን እንደሆኑ ከ school ኡ check ማድረግ ነው። የ school ኡ GOs አሉ። እነሱ በጣም ፈጣን ናቸው። ቶሎ ኢሜል ስለሚመልሱ እነሱ ጋር reach out ማድረግ ያስፈልጋል። በየዩኒቨርሲቲው ያሉ academic registry ወይም graduate school ላይ reach out ማድረግ ያስፈልጋል ማለት ነው። ሌላኛው ምንድን ነው? አንድ ሰው እድል once እንትኑን ካገኘ፣ scholarship ኡን win ካረገ እና ከፕሮፌሰሩ ጋር communication ከጀመረ ወይም እዚህ እንደሚመጣ እርግጠኛ ከሆነ እዚህ መጥቼ ስራ ጀምራለሁ ብሎ ቁጭ ማለት የለበትም። እንደተባለው የእኛም prejudice ጥቁር ስለሆነን ከአፍሪካ ስለምንመጣ ይሄ ሰው አቅም ይኑሮ አይኑሮ፣ ትልቁ የፕሮፌሰሮች እንትን አንድ ሰው ከአፍሪካ ከኢትዮጵያ ሲመጣ ትልቁ እንትናቸው ሀሳባቸው ይሄ ሰው አቅም ይኑሮ አይኑሮ ምናምን ብሎ ነው የሚሰጉት የሚፈሩት ስለማያውቁን ማለት ነው። ሰው አቅም እንዳለን ለማሳየት ከፕሮፌሰሮቹ ጋር እጃችን ላይ ያለ ስራ፣ ለህትመት መንገድ ላይ ያለ ስራ፣ የሆነ ፕሮጀክት ካለ ምናምን ራሳችንን እንትን ማለት መቻል አለብን። ይሄ ለምንድን ነው የሚጠቅመው? አንዳንድ ኮርሶች አሉ። እዚህ እንደመጣ ማስተርስ ላይ thesis ካልሰራ ወይም thesis ሰርተህ የሆነ ልምድ ከሌለ ምናምን ቀጥታ ማስተርስ ወስዳቸው prerequisite የሚጠይቋቸው ኮርሶች አሉ። ግን professors አንተ ላይ confidence ካላቸው ቀጥታ ይሄኛውን advance course እንድትጀምሩሉ ሊፈቅዱልህ ይችላሉ። Discretion ኑ እነሱ ጋር ስላለ ማለት ነው። ሁለተኛ ደግሞ ብዙዎቹ professors እኛ ላይ skeptic ስለሆኑ thesis እንደመጣ እንድትጀምር እንትን ላይሉ ይችላሉ። ስለዚህ የ3 ዓመት ፕሮግራም ወይ የ4 ዓመት ፕሮግራም ከሆነ አንድ ዓመት ኮርስ ተምረህ ከዛ ቀስ ብለህ ምናምን የመጨረሻው እንትን ላይ ነው፣ ሁለተኛ ዓመት መጨረሻ ምናምን ላይ ነው proposal ን የምትሰራው። ግን ቀድመህ ከፕሮፌሰሩ ጋር communication ከጀመርክ ምን ታደርጋለህ ማለት ነው? እዛውን እዚህ ሳትመጣ thesis topic ን ጨርሰህ proposal ን ጀምረህ ልትመጣ ትችላለህ። ወይም እዚህ እንደመጣ ኮርስን እየተማርክ ወዲያው ልታስኬድ ትችላለህ። ብዙ አይነት experience ስላለ ይሄንም ማሰብ አስፈላጊ ነው ማለት ነው። ሌላኛው financially ምናልባት ኢትዮጵያ ውስጥ hard currency ማግኘት፣ ኦንላይን ክፍያዎችን መክፈል ምናምን እንትን ስለሆነ financially አንድ ሰው እንዲሁ ለመክፈል አቅም ካጣ ወይም ሰው ካጣ at least ብር እንኳን እንደ ማህበር መክፈል ባንችል ሰዎችን link up ማድረግ ስለምንችል ከዚህ በኋላ የማህበሩን address ከ email address ከስልክ ቁጥር ጀምሮ ማግኘት የሚችሏቸውን ሰዎች በዚህ በ KKH Tube እናስቀምጣለን። ቢያንስ contact ሊያደርጉን ይችላሉ። ከዛ አንድ ሰው ያመለከተው Chinese University of Hong Kong ከሆነ እዛ ወዳለው chapter guide እናደርጋለን። At least እዛ የሆነ መንገድ ያገኛል ማለት ነው። HKU ከሆነ ያመለከተው እዛ እንትን ማድረግ ይቻላል ማለት ነው። ከዛ ባለፈ እዚህ እንደመጣ የመጀመሪያው አንድ ሰው ሆንግ ኮንግ እንደመጣ የመጀመሪያው ስራው መሆን ያለበት confirm ማድረግ ነው። Confirm ማድረግ ማለት proposal defend አድርጎ የ PhD candidate መሆን። Because ሲመጣ አንድ ሰው PhD student ተብሎ በዛ status አይደለም የሚመጣው፣ candidate መሆን ስላለበት ምን አይነት course work እንደሚጠብቀው፣ የመጀመሪያ ሴሚስተር ለሁለተኛ ሴሚስተር ምን አይነት course work እንደሚጠብቀው ካሉ senior ኦችን በዛ field መጠየቅ፣ ከሌሉ ደግሞ አብዛኞቹ ኮርሶች እዚህ shared ስለሆኑ እዛ ዩኒቨርሲቲ ውስጥ ያሉትን ቢጠይቁ መልካም ነው። በዚህ ደረጃ ቢዘጋጁ እዚህ ሲመጣ ቅድም የተባለው የ acculturation የዚህ settlement ኡ easy ይሆናል ብዬ አስባለሁ።
Thank you, thank you አሜ። በጣም I think ወሳኝ እንትኖች ናቸው የተነሱ። Normally እንደ ሀሳብ ምናልባት እዚሁ ጋርም እንደ ግብዓት መስጠት ካለብን ብዬ የማስበው ያው በተደጋጋሚ በሚዲያውን ከጀመርኩም በኋላ ከዛ በፊት የሚጠይቁ ጥያቄዎች ስላሉ እንደ ሀሳብ ቢነሱ ብዬ የማምናቸው አንደኛ የ scholarship type ኦቹ እንደ ዩኒቨርሲቲ ይለያያሉ። By the way ከ fellowship ውጭ ያሉት are diverse and then specific ሊሆን ይችላል አንዳንዱ ዩኒቨርሲቲ ላይ እና website ኡ ላይ check ማድረግ በጣም ወሳኝ ነው ብዬ አምናለሁ። እና አንዱ እንደውም ብዙ ጊዜ የአንዱ experience የገጠመኝ የ Road and Belt የሚባለው scholarship እንደምታውቁት ለ PhD tuition fee ብቻ ነው cover የሚያደርገው፣ ሌሎችን cover አያደርግም። አንድ case ገጥሞን ነበር። እንደዚህ በጣም update የሚያደርገኝ ልጅ ነበር እና ከፕሮፌሰሩ ጋር የጨረሰው ምንድን ነው፣ አሸንፈሃል ነበር የነበረው። Assume ይሄ Road and Belt የሚባለው ሁሉንም cover እንደሚያደርግ ነው እና ሌሎችን application ኖች apply አድርጓል፣ መልስ አልተሰጠውም። አሁን at the end of the day እሱ ብቻ አሸነፈ፣ ሌላው አላገኘህም ተባለ እና ቀርቷል በዚህ ምክንያት። እና ምንድነው ማድረግ የሚጠበቅብን? የ Road ና Belt ን በተመለከተ aware እንሁን። ለ PhD ላይ purpose ኡ ምንድነው? ለ tuition fee ነው። ለ masters full ሊሆን ይችላል። ለ BA በተለያየ version ይሰጣል እና ምን እንጠይቃቸው ፕሮፌሰሮችን። By the way Road ና Belt የሚመስለኝ እኔ ሰዎቹ ናቸው informal እንጂ አናውቀውም። እኛ apply ማድረግ አንችልም። ፕሮፌሰሮቹ ናቸው apply እንድናደርግ መረጃ የሚሰጡን እና ምናልባት ይሄንን እንደ መረጃ መጠየቅ እንችላለን። ይሄ ነገር አለ መሙላት ትችላለህ ወይ ብሎ መጠየቅ ካስፈለገ እንጠይቅ። አንደኛ እሱ ማድረግ ከቻል፣ ሁለተኛው ሌላው I think የሚታይ የሚመስለኝ አይታችሁ ከሆነ deadline አለ። የመጀመሪያው አሁን ለምሳሌ አሁን apply አድርገን fail አረግን ማለት ለቀጣዮች አሉ፣ January ላይ የሚወጡ አሉ። አሁን formal ያልሆኑ by the way አይታችኋቸው ከሆነ አሁን latest ናቸው by the way ብዙ ዩኒቨርሲቲዎች ላይ ከፕሮፌሰሮቹ ያመጣቸዋል በራሳቸውን በጀት ቅድም እንዳልኳቸው match ግን ብለው በተለያየ ቴክኒክ እና አሁን ወደቅን ማለት ለቀጣይ መዘጋጃ ስሮ መጠየቅ እንችላለን። ሌላ possibility ያለው ወይ ቅድም እንዳልነው በ RA ም ሊሆን ይችላል፣ በተለያየ version ምን አለ፣ let's be honest፣ ምንም ችግር የለው መጠየቅ መቻላችን ላይ እና እሱን እንደ ግብዓት መጠየቅ ቢቻል። ሌላኛው እኔ ጋር ምናልባት ብዙ ጊዜ ሲገጥም የነበረው እንደኛ ዩኒቨርሲቲ የማጋጥመው የ hostel application ነው። Hostel ብዙ ጊዜ አይታችሁ ከሆነ እኛ አንዳንድ ዩኒቨርሲቲዎች ላይ የመጀመሪያው ዓመት ላይ ዩኒቨርሲቲ ላይ hostel አለ እና lately apply ካደረግን ላናገኘው እንችላለን። አሁን CUHK ላይ Chinese University of Hong Kong ላይ እየገጠመ ያለ ብዙ ሰዎች የሚመጡት late ነው apply የሚያደርጉት፣ deadline አለው normally። ስለዚህ ያሸነፋችሁ ሰዎች ወይ ወደፊት apply የምታደርጉ ሰዎች be alert on that። ምንድን ነው የሚፈለገው hostel ን በተመለከተ መቼ ነው apply ማድረግ ያለብን የሚለውን ቀድማችሁ check አድርጉ። ምክንያቱም እዚህ መጥተን ውጭ ከምንከራይ ውስጥ ላይ ያለው ለብዙ ነገር value ስላለው I think እነሱ ነገሮች critical ብንሆንባቸው እንደ silly ነገሮች ናቸው normally እና የነገሮችን alert እንድንሆን። ከሁሉም በላይ ግን የመረጃ ማድረግ የምንፈልገው face የሚያደርገን experience ከዚህም ውጭ ስለሚሆን በገጠመን ሰዓት ለመጠየቅ ዝግጁ እንሁን። ተቋሙን መጠየቅ ይቻላል። እንደተባለው ሚዲያችን እንደ ሚዲያ መጠየቅ ይችላል። ግለሰቦች የምንጠይቅና በ link up ወደ መረጃው መግባት እንችላለን የሚል እንደ ግብዓት እንደ support evidence እንዲሆን ብዬ ነው። ምናልባት miss እንዳናረጋቸው ፈልጌ ነው።